እሺ፣ እንግዲህ ሲኒማ ካፌያችን ተከፍቷል።
የሆነ የመከራ ወቅት አለ። የመጀመሪያውን ፊልም ስትሰራ።
ከውጭ እንደሚታሰበው monopolize ለማድረግ ምናምን አይደለም። ሌባውም በጭካኔ ነው የሚሰርቀው ፊልም፣ ገብቶሃል?
የሚያውቅ ሰው ነው ደግሞ የሚሰርቀው እኮ የሚያናደው።
ቤት ሽጦ መኪና ሽጦ ምናምን በሚመጣ ሰው እኮ ነው አንተ ፊልም የሰራ ነው።
አሁን አንተ ጸሐፊ፣ ዳይሬክተር፣ ፕሮዲሰር ሆነ ስትሰራ፣ ተዋናይም ሆነ ስትሰራ
የሚያለቅሰው አያስፈልግም። ካሜራ ቢዝም አለ።
የተወነ ተዋናይ አለ።
ደህና ቢዝነስ መጀመርበትን ገንዘብ አገኘ ብሎ ከፊልሙ የሚወጡ ሰዎች አሉ።
አርቲስት መባል የሚፈልጉ አከራዮች አሉ። ሰው ሲሰለጥን ወሎዬ ይሆናል ብሎ ተናግሯል።
ወሎዬ ይሆናል።
እና ጋሼ ዋየ ዋየ ዋ ዋየ ዋየ ዋ ምንድን ነው?
አንዳንድ ሰዎች እኛ ሀገር ዳይሬክተር የለም፣ አዘጋጅ የለም፣ ያለው cinematographer ነው።
አልመልስም።
እሺ፣ እንግዲህ ሲኒማ ካፌያችን ተከፍቷል። እንደተለመደው ሄኒሹ ሚራ፣ እኔ ኪዲ እና ዛሬ ደግሞ አንድ ወዳጅ ይዘን መተናል ከሲኒማችን። ሲኒማና ሲኒማ ነክ የሆኑ ቆንጆ ቆንጆ ጉዳዮችን እዚህ የሲኒማ table ኣችን ላይ እናነሳለን። እንኳን ወደ ሲኒማ ካፌያችን መጣ ቴዲሽ።
እንኳን ደህና ቆያችሁ።
እንዴት ነው?
ስራ እንዴት ነው? ገበያው እንዴት ነው?
የገበያው እንቅስቃሴ? ለነገሩ ሲኒማ ያው ፊልምን በሚለው የቲቪ ተከታታይ series ም አይደል ሁሉ
ብዙ ብዙ ዘርፍ አለው።
በ sitcom
sitcom ኦችም ምናምን ስላለው፣ አዎ፣ ሲኒማ ሲኒማ ስትል እዚህ ላይ ያለው
አሪፍ እየሆኑ ነው።
ፊልምና ፊልም ብቻ እንዳይሆን ነው።
በቂ ነው።
እንግዲህ ቴዲሹ እንኳን ተቀላቀልከን በድጋሚ። ዛሬ እንግዲህ ከአንተ ጋር ልንጫወት እኛ በግላችን ብዙ እንፋችን፣ አንተ ጋር ግን ልናነሳ የወደድነው ጉዳይ ምንድን ነው መሰለህ ቴዲዬ፣ ሲኒማው ላይ በተለይ አሁን የቲቪ ፊልሞችም እየመጡ ነው፣ ግን ሲኒማ ብለን የምናነሳቸው ፊልሞች ላይ ብዙ ሰው አንድ ሚና ይዞ የመስራቱ ጉዳይ እንዴት ይታያል?
ያዙ።
ከምን አንጻርስ ነው ሰዎች እንደዛ የሆኑት? አንድ ሚና ስልህ አንዱ ሰው አዘጋጅ ሆኖ ይመጣል፣ አንዱ ሰው ራሱ ያ ሰውዬ ደራሲ ይሆናል፣ ራሱ ሰውየው ደግሞ ትወናው ላይ እናየዋለን፣ ራሱ ሰውየው ፕሮዲውሰር ይሆናል። እና እነዚህ ጉዳዮች ስራውን ትንሽ አንቀው አልያዙትም ወይ ነው። አንድ ሰው አለ art የምንለው ነገር የ collaboration ውጤት ስለሆነ ይሄ ኒሹ ሚራ እኔ ምናምን የምናይበት መንገድ የተለያየ ነው እና ብዙ ሰው ቢሰራው ጥሩ ነገር ይመጣበታል ብለን እናስባለን።
ገባን በቃ ወደ ወደ ርዕሱ ገባን፣ ወደ ገደለው።
አንተንም ጨምሮ
እሺ።
አይ በከባዱ ግን ዘለን ወደዛ ከምንሄድ
ብናጫወት።
ትንሽ አሁን ለምሳሌ ብዙ ጊዜ አሁን እኔ ቴዲን ራሱ ያወቅኩት ቤቶች ላይ ከመጣ በኋላ ነው። አሹ ብልሹ ተብሎ እስካሁን ድረስ ብዙ ሰው ያው ከጀርባ የሆነ ብልሹ የሚለው ነገር ይከተላል ብዬ አሹ በጣም የሚያደርገው ነገር የሚሰራው ነገር ምናምን ለየት ያለ ስለነበረ እስካሁን እንደሚከተለው እናስባለን። እና በቃ መጀመሪያ የታወክበት በቃ በጣም በቃ ጥሩ እንትን ላይ ነኝ ብለህ እንድታስብ ያደረገህ እና ደግሞ ፊልም መስራት እንደምትችል ያወክበት ያመንክበት ስራ ከሱ ብንጀምር ደስ ይለኛል።
ቤቶች ከዛ ፊልም አልከኝ እና በዛ አሁን ስለ ቤቶች ሊጠይቀኝ ነው ብዬ
እየጠበክ እያለ በጣም
ከዛ አልፎ ሲኒማ መጀመሪያ ከቤቶች በፊት ሲኒማ ላይ የተወሰኑ የተወሰኑ part ኦች ያላቸው ስራዎች ሰርቻለሁ። ያረፈደ አራዳ የሚል ፊልም ላይ
እኔ አስታውሰዋለሁ።
እሱ ላይ የተወሰነ part ነበረኝ። ብዙ ሰው አሁን የሚያውቀኝ ሰው ላያውቀኝ ይችላል።
ብዙ ልዩነት አለ physical።
አይ ቀጠን ያለ ልጅ ምናምን ያውቀዋል።
ጠቆር እዛ ላይ
እኔም ሳየው ክው ነው የምልህ። ሌላ ሰው ሌላ ሰው
ለውጥም አለ ትላለህ።
እንደዚህ ቀይ አልነበረም።
አልነበርኩም ነበር። ህፃን ልጅ ሆነ ነው እኮ መልክ እንትን እያለ እና
እኛም ስናየው ደንግጠናል።
በሱ ስራ ነው የጀመርኩት። ከዛ በኋላ ደግሞ አብሮ አበድ የሚል ፊልም ሰርተናል። አብሮ አበድ የሚለውን ፊልም ስንሰራ ቅድም በዋና ርዕስሽ ውስጥ ልጠቅሽ የነበረው የፊልምን እግዜር ሆኖ የመስራት ነገር ነበረኝ ጋር።
ቆንጆ ፊልም።
ግን ከውጭ እንደሚታሰበው monopolize ለማድረግ ምናምን አይደለም። እኔን በተመለከተ ልመልስ፣ ግን የብዙዎቹ ጉዳይ ይመስለኛል ገንዘብ ነው። ገንዘብ አንድ ሰው ስንቀንስ እኮ ብሎኛል አንድ ልጅ፣ አንድ ሰው ስንቀንስ እኮ የአንድ ሰው መኪና፣ የአንድ ሰው ምግብ፣ የአንድ ሰው ልብስ፣ የአንድ ሰው እንትን ነው የምንቀንሰው እኮ፣ እንዴት አንድ ሰው ለመቀነስ ትለኛለህ? ሰው እዛ ድረስ የተጨነቀ ነው የሚሰራው የነበረው። አሁን ደህና ነው፣ በአንጻራዊነት ጥሩ ነው። የሚገባው ባለሙያ ለሚገባው ስራ እየመጣ ነው። እና ትንሽ እንደውም ይሄ ጥያቄ present time ሳይሆን ትላንት የጎተተው ሲኒማችንን እሱ ችግር
አሁንም እንደዛ የቀጠሉ ስላሉ
እንደዛ አይነት ሰዎች እኮ አሁንም
ችግሩ ቀጥሎ ነው ማለት ነው።
እነዚህ ክሰሱ።
ይኸው ገንዘብ እያላቸው
እኮ አሁን አቅም ከመጣ በኋላ ከሆነ
ገንዘብ እያላቸው የሚያደርጓል።
ያቺ እግዜር የመሆን ፍላጎት አሁን ከሆነ፣ እኔ ስለ ትላንት ነው የምልህ። የምሬን ነው የምነግርህ። በጣም ብዙ ባለሙያዎች እንትና ጠይቄው ትተውንልኛለህ ብዬ 70,000 ብር አለኝ። እኔ እኮ እችላለሁ ቴዲ መተወን፣ character ኡ እኮ የኔ ኤጅ ነው፣ ግን እኔ እኮ እያዘጋጀው ላለመተወን ነው። Finally ቀንስልኝ ብሎት እምቢ ሲል በ70,000 ብሩ እኔ የሆነ እቃ ባሟላበት ብጨምርበት ይሻላል ብሎ የተወነ ተዋናይ ያውቃል።
እንዴት ነው ግን ማለት ከማይገቡኝ calculation ኦች ውስጥ አንዱ እየተወነ እንዴት ነው ይሄ ሰውዬ direct? በጣም ጥበብ ይፈልጋል ራሱን የቻለ እና እንዴት ነው የሚሆነው?
ሩጦ ካሜራ ጋር ደርሶ።
አዎ፣ እሱንም direct ራሱን direct የሚያደርግ ሰው አያስፈልግም።
የሚገርምህ
ካሜራ ቢዝም አለ።
የተወነ ተዋናይ አለ።
ሬት ገብቶ ሩጦ እዛ ጋር ሄዳል።
እየቀለድኩኝ አይደለም።
Oh my God.
እየቀረጸ የተወነ ተዋናይ አለ። በብዛት story ላይ green screen ተጠቅሟልና ማህደር አሰፋ ትጫወት ነበር እዛ ላይ ተጫዋች ምናምን ምናምን እንደዚህ እንደዚህ ምናምን። ኧረ እኔ ይሄ ነገር ከማን ጋር ነው የምሰራው? ከማን ጋር ነው ምናምን እና ይገባታል። Story ው ትሰራለች ምናምን፣ ትንሽ green screen experience አልነበረንም ምናምን እና ትሰራለች።
የለም።
አስማተኛ ነው ልጁ በነገራችን ላይ።
ጎበዝ።
ከነ ችግሩ ማለት ችግር ወደዛ ከተቱ ፍላጎት ይልማ ይባላል። እኔ Bodyguard የሚል ፊልም አላያችሁ? DP እሱ
Actor ኡም እሱ ነው።
3D ሊሆን ነበር። እንደውም የመጀመሪያው 3D ፊልም በኢትዮጵያ ሊሆን ነበረ። አንዳንድ process ኦች challenge እንትን አሉ እንጂ የመጀመሪያው 3D movie ነበረ በኢትዮጵያ። እንደ ሙከራ ቢቀመጥ ራሱ የመጀመሪያው ነው ማለት ይችላል። ከዛ በፊት ይሁን ቅርብ ጊዜ ወይም በኋላ አንድ ሌላም እንደዚሁ የተሞከረ ስራ አለ። ግን ያን የመሰለ story 80% ችግር እኮ ነው የምነግርህ። Green screen ያስተማረው በቤት ውስጥ ህፃን ልጅ cast ሲያጣ የዘመድ ልጅ ምናምን እያደረገ ነው Bodyguard ነው የሰራው።
በጣም።
ግን አሪፍ ፊልም ነበር። ማስታወቂያ ሲታይ ተመልካች በማስታወቂያ ቆሞ ሲያጨበጭብ አስታውሳለሁ። መስታወት እንደዚህ ተገፍትሮ ወጥቶ አየር ላይ 360 turn ያደርጋል ካሜራው character ኡ ከመውደቁ በፊት ምናምን እና እንደነዚህ አይነት ሙከራዎች በዛ ልክ ተሰርተዋል። እና አንዳንዴ ብቻውን አንድ profession ላይ ቁጭ ብሎ ቢሰራ የት ድረስ ይሆን ነበረ? ትወና እያሰበ ውሃ ሲሉት ፕሮዲውሰርነቱ ትዝ እያለው የሆነ ነገር እንትን እያለ ምናምን እንደዚህ እኮ ቁጭ ብለን ተረጋግተን የምንቀረጽበት ቦታ እኮ የለም እየተባልክ ካፌ አስፈቅድ።
ማን ነው እንትና እያነሳ ነበር እንደውም ይሄን ጉዳይ ዘላለም ይታገሱን አግኝቼ ታስታውቃላችሁ ምናምን አውርቻችኋለሁ ይሄን ጉዳይ፣ ሰው ሶፋ ላይ ቁጭ እንደምትሏል እንዲህ ብላችሁ ሰው ቤት ሶፋ ላይ እንዳላችሁ አዎ፣ ተሳቃችሁ አተኙም ፍራሹ ላይ።
የምር ባለቤቷ አለ እዛ ጋር። እማዬ ቤቴ ቢሆን ይህንን እግሬን እዚህ table ላይ ላደርግ እችላለሁ። ቤት ቢሆን ሶፋ ላይ ላይጨንቅ ይችላል አይደል?
ጨርቁን ግን ምናምን ይላል። ጨርቁን ይላል።
ምንጣፏን ትባላለህ ከውስጥ ገብቶሃል። ገና ቤቱ ተፈቀደ ሴታ ስገባ ምንጣፉ ነጭ ነው ንገራቸው ብሎ ያልፋል።
ሳሳቆ ማለት
ከዛ የገዛ ቤትህ ከውጭ እንደዚህ አውልቀህ ነው የምትገባው። Character ኡ even አንዳንዴ character ድረስ ይመጣል እኮ፣ lazy character ከሆነ character ኡ እና ቤቱ አይደለም አልጋው ላይ ከነጫማው ሊወጣ ይችላል። ሰው ቤት አይደል ግን lazy character
Character ኡ actor ይሆናል። የዛ
Lazy character ነው፣ የሆነ ነገር ጠጥቶ ይወረውራል፣ አትወረውራል። በብዙ ችግር ውስጥ ነው የሚሰራው እና አንዳንዴ እንደነዚህ አይነት ፕሮግራሞች መደገፍም ያለባቸው ተመልካቹ አያውቅም፣ እንዴት ምን አይነት መከራ የነጮቹን making እያየም እኮ አንዳንዱ cut ሲባል actor ቁጭ ሲል እዚህ ጋር ፎጣ ሲጠረግለት ዣንጥላ ሲወጠር ውሃ ተከፍቶ ውሃ አይከፍትም ተከፍቶ ሲሰጠው እንትን ልብስ ከላይ ሲደረብ እሱን ነው የሚያውቁት making።
መረዳት አለበት።
እዚህ ሮጠህ ራስህን ከሱቅ ውሃ ይዘህ መጣህ። ከዛ ከዛ እዚህ ስትደርስ አልበዋል፣ እንደገና ሶፍት ልገዛ ትሄዳለህ ምናምን ሆኖ ነው የሚሰራው።
በየአይነቱ አዘህ ምናምን እየመጣ ነው ተብሎ
እና ማን ማን ሲረዳ ያለው መሰለህ፣ ቀን ለቀረጻ በትብብር ቤት ፈቅዶ ቅድም ነጩ ምንጣፍ እንዳልኩ ደግሞ ምግብ ሰርቶ ደግሞ የሚያስተናግድ፣ እንዲህ ነው የምትደክሙት? አሁን ዛሬ ያልቃል ፊልሙ ያለች ነው ሴትዮ። አንድ ቀን እሷ ቤት ብለን አለቀላችሁ በቃ ፊልሙ።
ማስታወቂያ ማስታወቂያ መስራት።
ኧረ mother፣ አሁን ይሄ ከፊልሙ ዛሬ የሰራ ነው የ3 ደቂቃ ወይ የ4 ደቂቃ ታሪክ ቢሆን ነው ስለ እንባዋ መጣ። አንተ ሸክም አይደል እንዴ የምትሰሩት ምናምን ምናምን አለች። እንደነዛ አይነት ሲቹዌሽኖች በእንደዚህ አይነት ፕሮግራም ካልወጡ ሰው አያውቀውም። እና ሌባውም በጭካኔ ነው የሚሰርቀው ፊልም፣ ገብቶሃል? ህይወት እንደተከፈለበት፣ ዋጋ እንደ
የሚያውቅ ሰው ነው ደግሞ የሚሰርቀው እኮ የሚያናደው።
አዎ።
ቅርብ የሆነ ሲኒማው የሚያልፍ።
የሚያውቅ ሌባማ ጥሩ፣ እሱ ይስረቃል እኮ። ሌባ እኮ አይጎዳም። ከሲኒማ ቤት ነው የሚሰርቀው፣ አይጎዳም እኮ። ተመልካቹ ብቻ ያውቃል። የት አባቱ ያሳየዋል።
ሲወጣ።
ገብቶሃል? እኛ እንደውም ያጠፋነው ሌባ ፍለጋ ስንደክም ነው። መዳረሻው ላይ ነው መስራት የነበረ፣ ገብቶሃል? እሱ ላይ ከሰራን ወጥቶ በአይነ የተሰረቀ ፊልም አለ፣ የኢትዮጵያ ፊልም እንዲሞት አልፈልግም የሚል ተመልካች ዲዛይን ካደረግን የታባቱ ቤቱንም
ባለፈው እንዳነሳ ነው ሲኒማ ላይ ትቶት የነበረው ፊልም ልክ ሲወጣ የሚሻማው ተመልካች እንዳልከው ቁጥሩ መቀነስ ከቻለ እነዚህ ሰዎች እንዲደርሱ አይችሉም።
ተመልካቹ እንዳልክ
ገንዘቧም እዛ ነው እኮ ያለችው፣ ተመልካቹ ጋር ነው። ምን መሰለህ፣ 120 አልደረስንም ሚሊየን ህዝብ?
ወደዛው ነን።
ወደዛ ገደማ አይደል? እንደው በእሺ የቆየ data ቢሆንም 110 ምናምን ሚሊየን፣ 1% ተመልካች እኮ ሲኒማ ቤት የለም። አንድ 1% no፣ ከ100 ነው እንደውም አለ አይደል?
1% የለም።
ከ1% በታች ተመልካች ብናገኝ እኛ የምናስጎበኘው ቤት ይኖረን ነበር። 1% ተመልካች።
ግን በምን ይመጣል ያ ቴዲዬ? ዝም ብሎ አይመጣማ።
ተመልካች አልተሰራም።
መስራት ነው። ስርቆት እኮ አንዱ ያጠፋው እኮ ያልኩህ ተመልካችን መመለስ ብንችል 1 ሚሊዮን እኮ ተመልካች አለው። 2 ሚሊዮን፣ 5 ሚሊዮን አይታይም እንዴ ፊልም? ይታያል እኮ። This means 5 ሚሊዮን ተመልካች አለው። ደጋግሞ ያየ ሰው እንኳ ቢኖር ግማሹን እና 2.5 ሚሊዮን ተመልካች አለ ማለት ነው።
ቤቱ ሆኖ በተለያየ አማራጭ የሚያይ ሰው የሲኒማ አፍቃሪ ነው።
የሲኒማ ተመልካች
ሲጨርስ አይ የአማርኛ ፊልም ምናምን ይላል።
ሀስሉን አያውቀውም።
እሱ ነው የምልህ። ከዛ ውስጥ ከ2.5 ሚሊዮኑ 1 ሚሊዮን ተመልካች በ100 ብር ከፍሎ ቢገባ በአንድ ፊልም ሰው እዚህ ኬንያ፣ ናይጄሪያ ምናምን ያሉ film maker ኦች በአንድ movie ህይወታቸውን ይቀይራሉ። በአንድ movie። ከዛ ሁለተኛው ፊልም experiment መስሪያ ይሆን። በቃ basic ነገር ተሟልቶ የለም፣ experiment መስራት ትጀምራለህ። ለሲኒማ ቤት ታየ አልታየ ምናምን አለ፣ እቃ ንብረት ምናምን ኢንዱስትሪው within 3 ዓመት፣ 4 ዓመት፣ 5 ዓመት ውስጥ በጣም ይለወጣል። ግን ያለ ገንዘብ
እኔ ደግሞ እዚህ ላይ የምጠይቅሽ ብዙ ጊዜ እኛ ሀገር ፊልሞች ይሰሩና የሆነ የመከራ ወቅት አለ። የመጀመሪያውን ፊልም ስትሰራ ብዙ ነገር አይሟላልህም ምናምን፣ ትሰራለህ እንደገና፣ ትሰራለህ እንደገና። ከዛ በእንደዛ መንገድ ፊልም ሰርተው ገንዘቡን ልክ ሲያገኙና ብዙ ብር ሲሆንላቸው በቃ አሁን ደህና ቢዝነስ መጀመርበትን ገንዘብ አገኘ ብሎ ከፊልሙ የሚወጡ ሰዎች አሉ። ቤት መኪና ከገዙ በኋላ ማለት ነው። እንዴት ነው ይሄ ራሱ አሁን resource ይዞ እንደመሄድ ነው የማስበው እኔ። ከፊልሙ ገበያ ገንዘብን ከወሰድክ በኋላ እዛው ላይ invest ማድረግ ስትችል ይዘህ ስትወጣ ያጎላል ብዙ ነገር። እንዴት ነው የምታየው አንተ?
ይህም አሁን ላይ ብዙ የለም። አሁን ላይ ደግ ጊዜ የመጣ ይመስለኛል። ለወጡት ልጆች ነው ማዝነው ተስፋ ቆርጠው እና እንደው በያሉበት ይህን ፕሮግራም የሚሰሙ፣ ትላንት በፊልም ኢንዱስትሪ ትልቅ ደረጃ እንደርሳለን ብለው dream ያደረጉ የነበሩ፣ profession የቀየሩ ሰዎች አሁን back ቢያደርጉ ብዬ አስባለሁ። የደከምክበትን የምታገኝበት ጊዜ የመጣ ነው። ፊልም ኢንዱስትሪ ውስጥ 10፣ 20፣ 30፣ 40 ምናምን የሚባል ሚሊየን ብር የገንዘቡ value ማለት እንዳለ ቢሆንም አሁን ድረስ ትልቅ ብር ስለሆነ እነሱን እየሰማ ነው። ከመቶ ሺዎች፣ ከ10 ሺዎች ከሆኑ ብሮች ኢንዱስትሪው በዚህ level ላይ መጥቷል እና ውጭ ኔትፍሊክስ የሚገቡ ፊልሞች፣ የኢትዮጵያ ፊልሞች እያየን ነው።
እየወጣ ነው።
Europe፣ ካናዳ፣ እንትን South Africa ፊልሞች በደንብ move እያደረጉ ነው ምናምን። ትንሽ የመቀላቀል ወደ ላይኛው ኢንዱስትሪ የመሄድ ነገር አለ እና ከገባን ደግሞ በሀሳብ ስለምንበልጣቸው፣ በታሪክ ስለምንበልጣቸው፣ በ story እኛ እንበልጣል። አተው እነሱ እኮ አተው እነሱ የሆነች ዝንብ ከንብ ጋር ተዳቅላ እንትን ትሆንና እንደ ነብር ሆና ምናምን የሚል story ውስጥ ነው ያሉት፣ scientific እንትኖች ውስጥ።
አልተደረጉም።
እኛ ወደፊት ነው የምንኖረው ራሱ ታሪክ ግን ካለንበት ጊዜ ወደኋላ እንኳን ብንመለስ ዘመናት እንሰራለን movie እና ወደኋላ ነው ይሄ ጊዜ ያልኳችሁ። ትላንት ነበሩ ከፊልም ኢንዱስትሪዎች አንድ ፕሮዲውሰር የፊልም ባለሙያ የለም። ትላንት እንዳለ ፊልም ባለሙያው ቅጥረኛ ነው። ቅጥረኛ ካሜራማን ካሜራ የለውም። ለብቻ ከሆነ ቦታ አንድ ሙሉ ዕቃ ያለው እኮ production የለም እኮ። ከእንትና ጋር ከእንትና ጋር በእቃ አከራዮች እጅ ወድቀን አልነበር? እየተሰደብክ ዕቃ ትከራይ ነበር። ገብተዋል። እንደ ሽንኩርት ንግድ የሚያዩ እቃ አከራዮች ነበሩ።
በሰዓት በምን በምን
ምንም እቃ እንደዚህ እንዲህ እንዲህ አድርገው የሚገዙ የካሜራ እቃ
Check የሚያደርጉ ማለት ነው።
ምንም know-how የሌላቸው ሰዎች ባለሙያው ችግር ስላለበት እና እነሱ ጋር ገንዘብ ስላለ እንዲህ አይነት ነገር ግዛ፣ እኔ በዚህ ብር እከራያለሁ እያለ እቃ አከራይ ያደረጋቸው አርቲስት መባል የሚፈልጉ እቃ አከራዮች አሉ። የምሬ ነው የምነግርህ። በእንደዛ ልክ ከባለሙያ ውጭ ነበረ ገንዘቡ። ከዛ ሰርቶ አንድ ፕሮዲሰር ትራክተር ይገዛል፣ ሬስቶራንት ይከፍታል ምናምን ይወጣል።
ነገር የሆነ አግዘው ያተረፈ።
አንድ ሲኒማ ቤት ቅርብ ጊዜ አይደል በፊልም ባለሙያ ራሱ መያዝ የጀመረው? እነሱ ሰው ብቻ ነው አንዳንድ ቦታ ግን ይሁን ይሻለኛል። At least እንትኑ ገንዘቡ እንዳለው እንጂ በ management እነሱ ብሰው የነበረበት ሁኔታም ነበረ።
እዛው ላይ አድርገውታል።
ግን አንድ ሁለት ሶስት ቦታ ባለሙያዎች ገንዘብ አቅም ሲያገኙ አየህ የትም አይሄዱም። ሲኒማ ቤት ነው እቃ ነው የሚገዙት ምናምን።
ሌላ
እና አሁን ላይ ደግሞ ፕሮዲውሰሮች ለምነው የሚገቡበት ኢንዱስትሪ የሆነ ነው። ባለሀብቶች ዶላር ለማግኘት እያሉ የዩቲዩብ ቻናል የሚከፍቱበት ዘመን ላይ ነው። ትልልቅ ባለሀብቶች ምናና አሀ እያለ ነው ባለሙያው። ለምሳሌ ይሄ production በራሱ ቃል የሚገልጸው ያለው ገብቶሻል። እኔ ስራ የምሰራው አሁን በሞላ ጎደል በራሴ ክስ እና እንዋዋስ ይሆናል እንጂ አሁን እግዚአብሔር ይመስገን እንደዛ አይነት ነገር የለም። አሁን ላይ ወደ ጥያቄው ስመጣ መልሶ እዚሁ ላይ እየተደረገ ነው። በፊት ነበረ። በፊት ያም ጉዳይ የነበረው ፕሮዲውሰሮች እጅ ላይ ወድቀን ስለነበር ነው። አሁን እንዳለ ወደኋላ ተመለስና ከዚህ ዛሬ ከምናወራበት ጊዜ 10 ፊልሞች ብንጠራ ሰባቱ በባለሙያ የተሰሩ ፕሮዲውሰሮች ናቸው። ባለሙያ produce ያደረጋቸው ፊልሞች ናቸው።
በጣም አሪፍ ነው። እንደውም አሁን ወዳለህበት አሁን ለምሳሌ እንግዲህ አንዳንድ ሰው ላያውቅ ይችላል። ባልቦላ ላይ ራሱ እዛ ውስጥ ትልቅ እጅ አለበት እና ከዚህ በፊት አሁን ለምሳሌ የምናውቃቸው አንዳንድ ሰዎች አሉ። ትወና ላይ አንድ ገጸ ባህሪ ብቻ ሳይሆን ሁለት፣ ሶስት፣ አራት ገጸ ባህሪ አንድ ፊልም ውስጥ፣ ለምሳሌ ኤዲ መርፊ Nutty Professor እና ሌሎችም አንድ ሶስት አራት ፊልሞቹ ላይ ወደ አምስት ምናምን character ተጫውቶ ያውቃል። በሚገርም ሁኔታ ተወጥቷቸው ማለት ነው። እሱ እንደኔ ሊጫወቱት አይችሉም ብሎ ስላሰበ ማለት ነው። ከዛ ደግሞ directing ኡን ላይሰራ ይችላል። Produce ማድረግ ውስጥ አለበት፣ ጽሁፍ ውስጥ አለበት። የእሱ ነው ጽሁፉ። ሶስት role ሊወስድ ይችላል። አጠቃላይ ከ character ኦቹ ጋር ወደ ሰባት ስምንት ሊደርስ ይችላል ሆኖ ግን በቃ በጣም በጣም ጥሩ ናቸው።
ማለት ነው።
በጣም በገንዘብም አግኝቶበታል። ዝናም በቃ already በፊት ውጤታማ ነበረ።
ልክ እኮ ነው። ይሄ ምን ይሆናል መሰለህ፣
አይ ወደ እንትን ልሄድ ጥያቄ የነበረው ሀሳቤ አሁን አንተ ጸሐፊ፣ ዳይሬክተር፣ ፕሮዲሰር ሆነ ስትሰራ፣ ተዋናይም ሆነ ስትሰራ እንደው honest ሆነህ እንደ በቃ ያስቸገረህ ነገር በቃ እቺን ሌላ ሰው ይዝልኝ ምናምን ብለህ በቃ በጣም በቃ እንደው ባይሆን ኖሮ ምናምን ብለህ ያልክበት ሁኔታ
የኔም point ቴዲሽ ከሄኒ ጋር ላይ ይዘውና እንደዚሁ አይነት ጉዳይ ነው። አሁን ያነሳቸው ባለሙያዎች ወይም አሁን የምንጠቅሳቸው ኢንዱስትሪዎች በደንብ ያደጉ ስለሆኑ እነ ሆሊውድን ቦሊውድን ብንል ዋናው ሰውዬ ዳይሬክተር የምንለው ሰውዬ ቢኖር ከጀርባ ግን ብዙ hustle ኡን የሚያቀሉ assist የሚያደርጉ ሰዎች አሉ። አሁን እኛ ጋር ይከብዳል የምንለው ከእሱ አንጻር ነው። ገብቶሃል? አንተ አዘጋጅ ስትሆን አንድ ሰው ነህ፣ ከጎን ምንም assist የሚያደርግ even እንደው በጣም ሌላ topic ውስጥ እንዳንገባ እንጂ የቤት ስራውን ጨርሶ የሚመጣ actor ላታገኝ ትችላለህ። የቤት ስራውን የራሱን የቤት ስራ የምንላቸውን የ production ኮተቱ ብዙ ነው ታውቀዋለህ። የ continuity ሀሳብ ያሳስበሃል። Directing ኡን ትተውና creativity ውን ምናምን እና assist የሚያደርጉት ሰዎች ዙሪያችን ካለመኖራቸው አንጻር ነው load ኡ ምን ያህል ነው የሚለውን አያይዘን።
ያዘጋጀሁበት ፊልም ላይ ጥሩ ያውቃለሁ። Assist ግን ነበር። እንደዛም ሆኖ ግን ፈልጌ አይደለም። አንዳንድ ጊዜ የሆኑ part ኦች አሉ። እኔ አሁን ወደፊትም ሳዘጋጅ የምጫወታቸው part ኦች ይኖራሉ፣ ግን ትልልቅ ሚናዎች እንዲሆኑ አልፈልግም። ሶስትም scene ይሁን አምስትም scene ይሁን ምናምን በደንብ ዲዛይን የተደረጉ character ኦች enjoy ልታደርግ ትጫወታለህ። ነጮቹም ጋር የተለመደ trend ነው አለ። በዛ መንገድ ግን assist ም arrange አድርገሽ ያስቸግራል ስራው። አሁን ደግሞ ከነዛ ቅድም እንዳልኩ የገንዘብ ማጣቱም የምኑ ጊዜ አለፈና አሁን ጭራሽ አንድ ፕሮጀክት ውስጥ ባልኖር፣ አሁን ለምሳሌ ባልቦላ የሚባለውን ስራ design create አደረግን፣ ዲዛይን አደረግን፣ ቴሌቪዥን ገባ፣ ፋና እየታየ ነው ያለው፣ በራሳችን ቻናል ይታያል። ከዛ ምን መሰለህ፣ አንድ season ሰራው አይደል ብቻ፣ ሁለተኛ season መስራት ስጀምር ኤዲ አመጣው። ሶስተኛ season ለቅቄ እወጣለሁ። እኔ ሀብት ነኝ ለስራዬ ለራሴ፣ so ሌላ ፕሮጀክት መስራት እችላለሁ። አንድ ፕሮጀክት ይዘው 20 ዓመት ታላላቆቻችን መሆን የለብህም ነው።
ኢንዱስትሪ የሚሄደው እንደዛ ነው።
ይሄ ከሆነ አይሆንም። ገንዘቡ እንኳን ቢኖር፣ ገቢው እንኳን ቢኖር፣ የአንተ ሀሳብ የአንተ እውቀት ለሌላ ሰው እንጀራ መሆን አለብህ። አንተ ተጨማሪ ገንዘብ ማግኘት አለብህ።
አንተም ራስን update ማድረግ አለብህ።
Thank you.
ከሚመጡ ነገሮች።
እና አሁን ላይ ያለኝ stand እሱ ነው። ብችል ይሄን ፕሮጀክት ለሙሉ ለተደራጀ team ከነ ፕሮዲውሰሩ ሰጥተህ አንተ executive producer ሆነህ ትወጣለህ። ወይ production የተለያዩ የተለያዩ።
ጸሐፊዎቹ የተለያዩ ናቸው አይደል?
ልክ እንደዛ ዳይሬክተሮች የተለያዩ መሆን አይችሉም። Sitcom እንደዛ ስለሚፈቅድ።
አይፈቅድም እንጂ ለምን አይፈቅድም?
Sitcom ኦች እንደዛ ነው የሚሰሩት።
At least season sketch መደረግ አለበት። በየ season
Crew ይኖርና አሁን ለምሳሌ ጽሁፉ ላይ እንደሚሰራው ዳይሬክተሮች crew ይኖራል። ይሄኛውን ክፍል አንተ ትሰራለህ፣ ቀጣይኛው
ምን መሰለህ፣ እያንዳንዱ ዳይሬክተር ቀለም አለው። ይሄ እንትና ዝግጅት ነው የምትለው ዝግጅት አለ። Sitcom ላይ፣ ሌላ ነገር ላይ፣ ሲኒማ ላይ ላታገኘው ትችላለህ። ይሄ እንትና ዝግጅት ነው አይደል የምትለው አለ። ቲክታ ቃል አቀባበላቸው ላይ፣ የሆነ ነጠቃቸው ላይ፣ improve የሚደረጉት ነገሮች ላይ ያስታውቃል።
Sitcom ላይ Sitcom ላይ series ላይ እንደውም ይከብዳል። አሁን Game of Throne ን ለምሳሌ በተመሳሳይ ሰዓት ሶስት ቦታ ሊቀረጽ ይችላል ወይ ሁለት ቦታ፣ ዳይሬክተርም የተለያየ ሰው ሆኖ ማለት ነው። Sitcom ላይ ግን እንዳልከው
Sitcom ላይ አሁን ለምሳሌ Friends Friends በጣም ብዙ ሰዎች ናቸው direct ያደረጉት።
ኬሚስትሪዋ በ episode ነው የሰሩት ነው ጥያቄ?
በ episode በቅርብ episode አሁን ቀጣዩን ይኸኛው
No። በ season አሁን ለምሳሌ አንድ season እኛ bible እናደርጋለን። Season bible ይወጣል። በእነዚህ season ኦች ውስጥ እንደዚህ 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 መደረግ አለበት፣ እንዲህ እንዲህ አይነት variety issue ዎች መነሳት አለባቸው። እዚህ ጋር ስለ ህፃናት እናውራ፣ እዚህ ስለ ስደት ልናወራ እንችላለን፣ ፖለቲካ ልናወራ እንችላለን፣ ማህበራዊ ፖለቲካ ልናወራ እንችላለን ምናምን ብለን እነሱን እንበትናለን።
Season frame አለ።
Season frame ከዛ ያ season frame Visible ያልሆነ story line ደግሞ አለ።
አለ። እሱ ስላለ ነው ቀላል የሚሆነው።
በአንድ season ውስጥ leading role character ኡ ወይ የሚፈራው ወይ የሚፈልገው አንድ ደግሞ የ serial ደግሞ feeling ሳይታወቅ እንዲኖረው፣ ምን ልበልህ፣ ወደ ውጭ መሄድ ፈልጓል በዚህ season። ከዛ በ scene ደረጃ ሊነሱ ይችላል። ወደ ውጭ መሄዱ በ scene ደረጃ፣ በ dialogue ደረጃ፣ በምን ደረጃ እየተነሱ ሄዱና fail ያደርጋል። የ season topic አለ እና ከዳይሬክተር ዳይሬክተር ሲሄድ አንዳንድ ጊዜ last week የተሰራው ክፍል ላይ ያለው የተዋናዩ ለሆነ ነገር የሰጠው feedback እና ቀጥሎ የሚመጣው ምናምን sitcom ላይ ዝብርቅርቅ ይላል። At least ግን እንዳልከው በየ season ኡ ዳይሬክተር ሊቀየር ይችላል። በየክፍሉ መቀየሩ ግን ትንሽ የቀለም
እኛ ሀገርም እኛ ሀገርም ሞክረዋል።
ዳይሬክተር አለን ነው።
አሁን በስንቱ ላይ ሶስት ሰው ነው like እስካሁን ባለው ሂደት ሶስት ሰው direct አድርጎታል።
Okay።
በስንቱ
ግን I think ባልቦላ ላይ የጸሐፊዎቹ መለየት እዛ ለሚጫወተውን character አካሄድና አሰራር ከፍ ዝቅ በእኔ ግምት እንደዛ ይመስለኛል።
ውበት አለው።
የአንዳንዶቹ ጸሐፊ እንትን በጣም slick ሆኖ በጣም አሪፍ ነው።
ይሆናል እንደዛ። Season ሁላ እኮ የሆነ season እኮ የሆነ አስራ ምናምን season ሰርተው በጣም የሚጠሏቸው season ኦች አሉ።
አንዳንዶቹ ላይ
በቃ በጣም የወደቀ፣ አዎ፣ የወደቀ season ምናምን አለ።
አይመጣም አለ። እና ምን አይነት ከ bible የሚያስፈርስ situation ምን ይገጥማል መሰለህ? አራት ክፍል ቀረጽክ አይደል? ሁለቱ ክፍል በ level ስታስቀምጠው ዝቅ ነገር ይልና ሁለቱ ከፍ ይላል።
እንደውም ዋናውን ገጸ ባህሪ ራሱ ያወርድብህና ከዛ በሚቀጥለው ደግሞ
ሊያወርድ ይችላል።
ትችላለህ ይመስላል።
Supporting character ኦች boom ሊያደርጉ ይችላሉ ምናምን። የማጠብቃቸው ሲቹዌሽኖች ማለት ናቸው። አንዳንዴ ቦታና ሁኔታ ፈቅዶ የሆነች character ከሆነ የሆነች actor ከተጻፈው character ጋር በጣም እንትን ብላ እሷን እሷን ይልሃል በየሳምንቱ፣ ገብቷል። የሆነ ደግሞ በጣም ይሄ boom ያደርጋል ያልከው script በአጨዋወት ወይ በ understanding ወይ በተቀረጸበት setting problem ምናምን መሬት ይቀመጣል።
ደግመን የቀረጽነው episode አለ። ታማ በዚህ ገንዘብ እንግዲህ አንድ episode አይተነው ሞተ። Script ኡ ግን እኮ በጣም አሪፍ ነው። ምንድን ነው problem ኡ ስንል cast ኦቹ ናቸው። ሙሉ ለሙሉ cast rearrange አድርገን እንደገና ደገም ተነሳ script። ገብቶሃል? አንዳንዴ ለምን ይወድቃል ቆንጆ script ምናምን ትላለህ እና በየክፍሉ እንኳ ባይሆን በየ season ኡ ዳይሬክተር የመቀያየር፣ ጽሁፍ ላይ ነው ትልቅ ትልቅ እጥረት ያለው። ባልቦላ ነው ያሳሰበኝ። ኑሮ በዘዴ የሚል sitcom ሰራውና የዛሬ ስንት ዓመት ፀጉር ቤት ገንብቼ ነው የሰራው።
ጸሐፊ የለም። ብዙ ነው ቆይቷል።
ፀጉር ቤት ገንብተን አሁን የፀጉር ቤት ሁለት sitcom አለ። ሌላ ራሳቸው character ኦችም አሉ።
አሁን እንመጣለን ወደዚህ ጉዳይ።
እና ግን ምንም ምን ሆነ መሰለህ፣ መከራ ይበላው አንተ ቴሌቪዥን ቻናል ጋር ገንዘብ እየተደራደርኩኝ ቀኑ ሲሄድ እኔ የቤት ኪራይ በቃ እሺ ባላችሁ ትላለህ።
ቆይ።
መስራት አቅም ያሳል። ስቱዲዮዎች የሉንም። በዛ ትልቅ ስቱዲዮዎች ገንብተን ምናምን አይደለም። በስነ ስርዓት ቤት ተከራይተን የስቱዲዮ material ኦች የፀጉር ቤት material አሟልተን በጭርተራ ሄደን ይሄ የሚሰራ ደግሞ መስራት ተወንዶሱ መስራትም አለበት። ገብቶሃል። አልፎ አልፎ የሚቆረጥ ነገር አለ።
ዝም ብሎ በደንብ
እንትኑ መጨስ አለበት ደግሞ በ fake እንዳናመጣው። ብቻ መከራችንን በልተን ሰራን። በየወሩ ቤት ኪራይ አለ። እኛ editing ሲዘገይ ሁለት ነገር ነው የሚያስጨንቀኝ። አፍጥን ትላለህ። እቺ እኮ ያምራል እኮ ቀስ ብሎ መስራት፣ ግን የቤት ኪራዩ ይሄዳል ዝም ብሎ። በእንደዚህ አይነት መከራ ሰራን። እኔ የቤት ኪራይ የሌለው፣ ስድስት ሰባት ተዋናይ የሌለው sitcom ነው የምሰራው ብዬ አስብ።
ምስኪኖቹ ከዛ ነው የሰራው።
አንዳንዴ እንደ ማነው ሂችኮክ ማጣት ነው creativity የሚጨምረው speech ማጣት ነው creativity የሚጨምረው የምር።
አልፍሬድ
ከዛ ይሄንን በ sitcom እንትን ውስጥ ቅርጽ ውስጥ ልንከተው ፈለግንና sitcom አይደለም ባልቦላ እኮ የለም። የ sitcom element ኦች ውስጥ አለው situational comedy የሚለው ብቻ እንጂ በአንድ character የሚሰራ sitcom ወይ one man show ነው ምናምን እንጂ የለም። Travel ነው የሚያደርገው። Sitcom አንድ major setting አለ። Sitcom leading role character ኦች አሉት።
በኋላ ነው እየጨመራችሁት የመጣችሁት እንጂ መጀመሪያ የታሰበው ያን ቆጣሪውን ሰውዬ ተከትሎ መሄድ ብቻ፣ የእሱን ህይወት፣ የእሱን የንባብ ህይወት ብቻ ነበር። በኋላ ላይ እየሰፋ እየሰፋ እየሰፋ
መጀመሪያ እንደ exposition እሱን ማወቅ ስለነበረብን ነው እሱ ላይ ትኩረት ያደረገ። ከዛ ግን እሱን ተከትሎ ሲቹዌሽኖች፣ አሁን ደግሞ ድራማው በሚፈጥርልን situation ነው ሌላ sitcom ሰርተን ባልቦላ ቢሆኑ በዚህ story ውስጥ እንዴት ያልፋሉ ነው የምንሰራው። አሁን ደሬ እንደው ወደ 30% እየገባ ነው፣ እየወረደ ገብቷል። ማህበራዊ issue አለ ይነሳል። እኚህ character በዚህ ታሪክ ውስጥ ቢያልፉ እንዴት solve ያደርጉታል፣ እንዴት ነገር ያቀጣጥላሉ ምናምን ወደሚል መጥተናል። አሁን ደግሞ ምን እንደማስብ ታውቃለህ? Script መከራዬን ሲያበላኝ script የሌለው ተዋናይ የማይፈልግ፣ የምሬ ነው፣ reality show ብዬ አሁን ዲዛይን አድርጌ ጨርሻለሁ።
በጣም አሪፍ።
እንዲህ እያለ ማጣታችን
Reality show ግን predictable አይደለም። Reality show predictable
ግን script ግን ሊፈልግ ይችላል።
የለም፣ script የለውማ።
Reality show ለማስዋብ አዎ።
Reality show ተብሎ script
አይ መነሻና
አይ frame ነው።
Frame ያስፈልገዋል።
Frame ነው። እሱ ለእሱ ማነስ አሁንም እኮ sitcom እኮ idea እኮ አልጠፋም እኮ። ቁጭ ብለን አንተ ገቢዎች አለብህ፣ እንትን አለብህ፣ cast እንትን እቃም ከዛ 20 ምናምን ገጿን በየሳምንቱ ቁጭ ብሎ መጻፍ ከአቅም በታች ይሆናል። ራስህ ሁልጊዜ ብትጽፍ creativity ያንሳል። ኮሜዲ የመኖር ጉዳይ ነው። ስለዚህ የተለያዩ ሰዎች ቢጽፉት የተለያየ life experience አሪፍ ያደርገዋል። ከዛ ገጽ ስንት ደረስክ እያልክ ደራሲ ጋር እንደመደወል የሚያደክም ነገር የለም። ከሱ ሽሽት ልልህ ነው። ከብዙ ተዋናይ ሽሽት አንድ ተዋናይ ነው። አሁን ደግሞ ከዚህ ደግሞ የ management ኡ ምናምኑ ደግሞ የለም ወደ talk show ምናምን ትሄዳለህ። በቃ ሌላ ሰው ባለሙያ ላይፈልግ ይችላል። Reality show art ላይ depend ያልሆነ ስለሆነ show ማለት ነው። ባለሙያ አይፈልግም። ስለዚህ schedule አልጨነቅም። የከሌ schedule የከሌ
እንትን ቀረጻ አለብኝ አይልህም።
አልልም።
ግን script
At least አንድ ነገር Script ኡም ደግሞ አሁን እንደ documentary ወይ post ላይ የምታስተካክላቸው ሊኖሩ ይችላሉ። ከዛ ግን frame ነው የምታስቀምጠው። ድንገት የሆነን ሰው game ውስጥ መክተት ነው በቃ። ስለዚህ script ኡ እዛው reshape የሚደረግ፣ improve የሚደረግ አለቀ።
እንትን ነው፣ አሁን reality show ዎች ሲነሱ አሜሪካ ሀገር የሚሰሩ፣ አውስትራሊያ ምናምን የሚሰሩ አብዛኞቹ reality show ዎች scripted ናቸው፣ ግን ሰዎች አያውቁም።
እነሱ ድራማውን ነው reality
Cheat እየተደረገ ነው።
Cheat እየተደረገ reality show አይደለም፣ ግን market ላይ በጣም boom ብለው ወጥተዋል። በጣም ብዙ ተመልካች ያላቸው ምናምን።
ማጭበርበር ካስፈለገ reality show script ካለው ማለት ነው አለ አይደል? አሁን በ script የሚያስለቅሱ ነው በየዩቲዩብ ቻናሉ ላይ በ script
YouTube channel ብቻ ነው ብለህ ነው ግን እስቲ አይ
አታውቅም ምናምን ይላል። ውስጥ የ production ላይ ታለ መብራት በርቷል። ውስጥ ቆንጆ ቆንጆ የቤቱ ሳህን ወጥቷል።
ጥላ እንዳያርፍበት ምናምን ተብሎ ተስተካክሎ
ማለት ይሄ ነው እኔ ተመልካችን መናቅ ብዬ የማስበው። በብዙ መንገድ ስንንቅ ኖረናል።
አይ ግን reality ግን
ስንንቅ ስልህ የማይገባው
ግን ከሚገባው በላይ ተዘጋጅ ተሰርተው ለምሳሌ የአይዳ ስራ ጊዜ የሚለው ለምሳሌ እሱ አሁን የ reality show element በደንብ ያለው የተሰራ በቃ በደንብ እሷ በጥሩ ዝግጅት በጥሩ ወጪ ተሰርቶ
አዎ፣ ግን እንትን ብላችኋል?
DStv ነው።
No ቆይቷል። ሲኒማ ቤት አስገቡት። የዛሬ ስንት 10 ዓመት ምናምን ከዛ
DStV ኳስ ማያ ነበር የዛኔ።
ሲኒማ አስገቡት። ሲኒማ ሲያስገቡት መጀመሪያ አይ የሚገመግሙ ሰዎች አይ እንዲህ አይነት show ተመልካቹም አልለመደም፣ አቅም ስላላት ሊያስገባት ፈልገዋል፣ directing ጎበዝ ነች ምናምን። ከዛ እስኪ ገብተሽ ሞክሪ ተባለ። በደንብ ተሟሟቀ፣ promotion ተሰርቶ ገባ። የመጀመሪያው ቀን ነው ሳንቲማችን ይመለስ የሚል ሰው አፍ አውጥቶ ሳንቲም ይመለስ ያለ ሰው ያለ እና Almost አንድ 10 አካባቢ ሆነዋል።
ስንት ዓመት በፊት ነው? አሁን ግን ያህል ተመልካቹ አሁን አይጠይቅም።
አሁን ያ
አይገርምም?
ለቲቪ ካልሆነ ግን
እኛ አንድ ተከታታይ እየሰራን ነው። እኔ ወለላ አሰፋና ማስተዋል የምንሰራው
ምስኪኖቹ አውቀዋለሁ።
ለካሜራ መተን እናወራለን። በኢትዮጵያ የ sitcom ታሪክ ምናምን አልተለመደም። ለ sitcom ም already የእኛ እድሜ ታሪክ ነው ያለው በቤቶች እንትን ያለው እና ለካሜራ ዞረህ ማውራት የሚረብሽ ነገር ነው አይደለም?
ለመደው እሱ።
ለምንድን ነው ያሉት ግን አንድ episode ላይ ብቻ ነው ተመልካቹ ገብቷል፣ አይቷል። አሁን የውጭ ፊልሞች ያያል ምናምን የዛሬ 10 ዓመት አሁን ያለው በጣም የተለያየ እና አሁን እንደ experiment ሁሉ ሰርተህ አሁን እንትን አንድ ድራማ ላይ ቲቪ ላይ fiction እና reality ተብሎ በመሀል ሰው ፀሐዬ ሀረግ ምናምን ሲባባሉ understand አድርጎ እያየ ነው።
እኛ ሀገርም መጡ እንደዚህ አይነት በመሀል
ምንድን ነው ምናምን አይልም። የዛሬ 10 ዓመት ቢሆን ይሄ mood ይይዛሉ እንዴ ነው የሚለው። ገብቶሃል? አይረዳህም። አሁን ላይ እኛ ነን እንደውም እያፈገፈግን ያለ፣ ተመልካቹ ጥሩ ላይ ነው። እውነት ለመናገር
Exposure ኡም ስለሰፋ።
እኛም የፈለግነውን አይነት experiment ብናመጣ የሚቀበልበት
የመቀበሉ የማየቱ እድል የመስጠቱ ነገር አለ።
አዎ፣ ግን እኛ ፍሬቻ ሳናበራ ነው ከቅድሙ ርዕሳችን እጥፍ ብለን ሄድነው እና
ያው
በመሀል ጨዋታ ጨዋታ ያነሷል።
የካፌ ወሬ ስለሆነ እነዚህ እኮ ነው አታውቀውም ወዴት እንደሚሄድ።
እንዳለ ሆኖ አሁን ያነሳናቸው ነገሮች እንዳሉ ሆኖ እናብራና ፍሬቻ እንመለስና ወደ መስመራችን። ቴድሹዬ፣ በዚህ በምንለው መንገድ አሁን አንተ እንዳልከው የሲኒማው ኢኮኖሚ መዳከምን በራሱ ተጽዕኖ ውስጥ ከቶን አንዳንድ ሰዎች ጋር ደግሞ እንደምናየው በጣም selfishness ኡን በዝቶ አልሰጥም ይሄን ነገር የሚል መተናነቁም ውስጥ ተገብቶ ብቻ አንተም የራስህ ሶስት አራት አምስት የሚሆኑ ልምዶች አሉ እነዚህ ነገሮች ስትሰራ እና አንደኛ challenge ኦቹን ብታወራል፣ ሁለተኛ ምን ቢሆን ይቀረፋል ነው፣ ሶስተኛ ግን እንድታነሳ የምወደው ምንድነው ቴድሹ ትምህርት ቤት እያለ በጣም የምትወደድና አሪፍ ልጅ እንደነበር እሰማለሁም አውቃለሁም እኔም በቅርበት። ከዛ ከወጣህም በኋላ ደግሞ በደንብ አድምቶ ቴዲ ይሰራቸዋል የምንልባቸው ቦታዎች አሉ።
ደራረብሽበት፣ ጥያቄውን ደራረብሽበት። ያዝለት አንዱ።
ተያያዥ ናቸው።
አይ።
እና የት አሁንስ የቱ ጋር ብሆን ትላለህ? ረግቼ እዚህኛው ጋር ብሰራ የምትለው ከዝግጅቱ ከ acting ኡም ሊሆን ይችላል። Because acting ላይ በጣም top up ያደረግባቸው ነገሮች ነበሩ፣ እናነሳቸዋለን ወደ በኋላ። እና የቱ ጋር ታደላለህ ነው አንደኛ ጥያቄ።
ከሰራኋቸው ስራዎች ውስጥ main topic ኣችን በሆነው ይሄ profession እንደ ደራጎ በመስራት ውስጥ መጀመሪያ ፈልጌ ለራሴ እስቲ እድል ልስጠው ምናምን ብዬ ተውኛለሁ። አብረን አብሮ አበደ የሚል ፊልም ላይ ዝግጅትን እየሰራን ከአንድ ጓደኛዬ ጋር ትወናም ላይ ገብቻለሁ እና ስሜም በዛብኝ እና እንትን ሰርቼ ያልተጻፈው ማለት ነው። ሰርቼዋለሁ ስራው ያልተጻፉም አሉ። የሆነ የሆነ ሰው ደግሞ አለ የገዛውን script በራሱ ስም ደግሞ እሱ ነው አሁን ትንሽ በአንድ አይነት አይን ማየት የማንችለው። የገዛውን script በራሱ ስም print አድርጎ የሚያወጣም አለ። ተቸግሮ ሳይሆን ጭራሽ አልፎ መግዛት ችሎ ሁሉ ስሟን ደግሞ ፍለጋ አለ። አንድ እንትን ውስጥ የ type error ነው የሚመስል ከሌ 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 ከሌ።
ፊልሙን ልጠራልህ እችላለሁ። አሁን እንደው
አለምን ብዬ ነው እንጂ እኔ ጠፍቶኝ ነው። ምን ማለት ነው? እሺ።
በሲኒማው ካፌ።
አዎ፣ ሌላ ካፌ፣ ዋናው ካፌ እንገናኛለን።
በኋላ ካፌውን ቢያዘጉት።
ያው ተመልካችን እኮ ይታዘባል።
በጣም።
ስለዚህ ማንሳት አያስፈልግም። ጥሩ experience ስላሉ ጥሩ ጥሩ ነገሮቹን እያነሳ መጥፎቹን እየተውን እንሄዳለን። በበጎ የሚነሱትን ሰዎችን ከማንሳት ወደኋላ አንልም። ቅድም አይዳ ብለሃል። በጣም ከማከብራት ባለሙያዎች ውስጥ፣ አድምተው ከሚሰሩ ሰዎች ውስጥ ነች እና መጀመሪያ ለራስ እድል በመስጠት እና አብሮ አበድን ምናምን በምንሰራበት ክበብ ሆነን የሰራነው። ከዛ በኋላ ገንዘብ በማጣት አሁን አሳልፎ ለመስጠት ወደ መዳዳት መጥተናል። እና ይሄ progress ሁሉም ቦታ መኖር አለበት። እንደ step ህ እንደ ልምድህ ነው የምትሄደው። እና ከዚህ በኋላ ፈልጌ ቅድም እንዳልኩ enjoy ላደርግ ቆንጆ ቀጥሎ ካለው ጥያቄ ጋር ላያይዘው acting ም ደስ የሚል profession ነው። እና ወይኔ ትላለህ፣ እያዘጋጀህ ነው የሆነ ሰውዬን የሆነ አንድ scene ሊሆን ይችላል፣ የሆነ ሶስት scene ሊሆን ይችላል። በጣም ምናልባትም ከአንተ የተሻለ ልጫወተው ሁሉ የማይችል በተረዳህበት ልክ እንዲህ አይነት እምነት ለምን አሁን የመተወን ጥማት አይደለም። ድሮ በሱም ትታዘበኝ ይሆናል። አሁን የመተወን ጥማት አይኖርም። ገብቶሃል? የገንዘብም ችግር ከተቀረፈ ደግሞ ገንዘብ የማዳን ጉዳይም አይሆንም። ስለዚህ አዘጋጅ ስተውን ካየኝ there is something ብለህ ይኸው ቴዲ የሆነ ነገሯን ወዷታል ወይ የሆነ ነገር ምናምን ብለህ ያው እንጂ በእነዚህ አይነት መንገዶች አይደለም። እና በነዛ ጊዜዎች ላደማነው ተመልካች፣ ላስቸገርነው ተመልካች፣ የምር ተመልካች ላይ ነው የለመድነው። ተመልካች school ስላልነበረ፣ experiment የምናደርግበት ቦታ ወርክሾፕ ስላልነበረ ተመልካች ላይ ነው የለመድነው። ቤት ሽጦ መኪና ሽጦ ምናምን በሚመጣ ሰው እኮ ነው አንተ ፊልም የሰራ ነው። በህይወት እየተወራረድን እንዴ! ስንት የቃዠ ሰው አለ፣ ስንት ከጤና የተስተጓጎለ ሰው አለ፣ ትዳር ያፈረሰ ሰው አለ፣ ከቤተሰብ የተለያየ ሰው አለ፣ ቤተሰቡ ሳያውቅ ካርታ አስይዞ ፊልም የሰራ ሰው አለ። So በ life እየተወራረድን ነው የምንሰራው። በዚህ process እዚህ መተናል። ነገ ደግሞ የተሻለ ነገር ይሆናል። Step ኦቹን ለማንሳት ወደ ከሶስቱ ስራዎች እኔ ምን አይነት character አለ መሰለህ ራሴ ሰውየው ሊስትሮም እንደሆነ እኔ የምር best ኡ ሊስትሮ ነው መሆን የምፈልገው። በሆነ የ life ሁኔታ ውስጥ ሊስትሮም ነበርኩ፣ ጀብሎም ሰርተን 90 ሳንቲም ዘርዝረናል፣ ረዳት ምናምን ምናምን፣ ከክፉ እስከ ደግ በህይወት አጋጣሚ ግን ምርጡ ነበር ማለት ሊስትሮም ላይ ናች ነበር የምባለው ሊስትሮ በነበርኩበትም ሰዓት። እና ስጽፍም እጽፋለሁ። እንደውም በልቤ ፈቃድ ልክ አልጻፍም። ይህ ማን ይሰራዋል እያለ ነበር የምንጽፈው እስከዛ።
እንትኑ አይፈቅድህም ደግሞ።
አዎ፣ ማን ይሰራዋል?
ገንዘብም ታሰራለህ።
ገና scene አንድ ጣና ሐይቅ ላይ ሲል ይላል። ዝዋይ ካለ ሞንታጁ ሳያልቅ ይዘጋዋል።
ከድኖ።
ይዘጋዋል። So በምን ምንም ልታዝናናም ከሆነ work የሆነ ነገርም ከሆነ
ከከተማ ወጣ እንበል፣ ከከተማ ወጣ እንበል።
የመኪና ቁልፍ ይዞ እያለን ጽፈናል እኮ መኪና ስለማይዝ ከየት አመጣ የመኪና ቁልፍ ይዞ እየሄደ ይታያል እያለን ጽፈናል። ገብቶሃል? በዛ ጭንቀት ውስጥ ነው የሚጽፈው። በየ profession ኑ ክፍተቷል። አሁን
ምን ትእዛዝ ፈልገኝ የሆነ እንትን ሰምቼ የሆነ ፕሮዲሰር ጋር አንድ በጣም ወጣ ያለ የአዲስ አበባ ስቴዲየም ለሁለት ተገምሶ ዳርና ዳሩ ደግሞ እንደዚህ ወድቆ ይታያል ይላል። እና ሰውየው ዘጋውና እኔ ህልምን ጻፍልኝ አልኩ እንዴ ብሎ እሱን ሰምቻለሁ። እና
ፒክቸር እኮ ህልም ነበር የሚጻፈው። ይጻፋል።
CGI ቴክኖሎጂ CGI ነው።
ህልም ነው አይደል? እኛ የገረመን ቅዠት።
ማዘር ሚል ፊልም አይተሃል? አሁን ማዘር ሚል ፊልም አይተሃል?
ሰፊ ስለሆነ።
ማን ነበረ እንትኑ ዳይሬክተሩ? በጣም የሚታወቅ ዳይሬክተር ነው። ማዘር ሚል ፊልም ካያችሁ
ማዘር ያ
ቅዠት አይደል እሱ? አሁን
አይ ወደ አይ
Reality ነገር አለው ግን በጣም ውዝግብ።
አምስተኛ ነው፣ አምስተኛ ነው።
ምናምን ላይ መሰለኝ ትንሽ መግባባት ውስጥ የገባ ነው ፊልሙን እያየው።
Black Swan ን የሰራው ሰውዬ ማለት
ትንሽ ፊልሙ ግራ ግብት ይላል። After all Bible ነው። ብዙ ሰው እንዲያየው በዚህ አጋጣሚ።
ምርጥ ፊልም ነው።
የመጀመሪያ round ላይ ፊልሙን አይቶ understand ያደረገ ተመልካች በጣም artistic ተመልካች ነው እና ትንሽ confuse ያደርጋል። ግን የተሰራበት መንገድ አንድ ቤት ውስጥ ያ ሁሉ ዓለም ሲፈጠር ምናምን ዓለም ነው ቤቷ።
አንድ ቤት ውስጥ ነው የሚፈጥረው።
አንድ ቤት ውስጥ ቤቷ ዓለም ነው። አሪፍ ፊልም ነው። ቅዠት በለውሽ ልበል።
ራሱ አሁን ሌላም ፊልም ካየ ሰውየው እንደዚህ አይነት ነገር ነው የሚሰራው። Black Swan የሚል ፊልም አለው። በቃ ምን አስቦ ነው ትላለህ። ብዙ ነገር ወደዛ ትሄዳለህ፣ ወደዚህ ትሄጃለሽ ምናምን፣ የሆነ እንትን shot ኡን አይተሽ እንደዚህ ነው ምናምን ክንፍ ታበቅላለች ምናምን።
እኛ ለሙሉ Story ቤት መገንባት አንችልም። ለ scene ቤት ይገነባል። ገብቶሃል? እንትን እንዲህ ለሚደነገጥ ድንጋጤ car crash ካስፈለገ ቢሆንስ ብሎ ላስበው ይሰራል። ለቢሆንስ በስመ አብ አይልም እንዴ ይልሃል። ምንድን ነው ሲል መኪናችን ተነስቶ ከዛ ከአንድ አይሱዙ ጋር ምናምን ብለህ በ dialogue እስቲ ቲያትር ኃይሌ ገሪማ እኮ ወዶ አይደለም ቲያትራቸውን ሰርተው ሲያበቁ ያለው dialogue ነው።
Dialogue ነው።
Visual ለማድረግ ገንዘብ ያስፈልጋል። ጋሻ ኃይሌ ገብቷል። ቲያትራቸውን ሰርተው ሲያበቁ ፊልም ነው ይላሉ የሚል speech አለ እና ሁሌ ነው የምናደደው። በ dialogue እኛ የምናወራው እኮ ወደን አይደለም። እሳቸው ጣና ደሴት ላይ ፀሐይ ስታርፍ ለዛ transition ለጤዛ ላይ 11 ቀን ድንኳን ጥለው ጠብቀው ቀርጸው ነው።
ሰርተው።
አቅም ስላለው ነው።
ገብቶሃል። በ11 ቀን ፊልም እየሰራን እኛ ምን አይነት እኛ ነን እኮ አስማተኛ።
አንድ shot።
እሱን እኮ ነው የምልህ። በምናምን ዓመት ፊልም make እየተደረገ እንዴት ከኛ ጋር እንዴት ማለት appreciate ነው ልንደረግ የሚገባው። Without school, without budget, without እውቀት፣ without ምናምን የሆነ የሚሄድ ነገር እንኳን ከሰራን እንዴ ነገ እነዚህ ልጆች ገንዘብ ቢያገኙ ፊልም ይሰራሉ ልንባል ነው የሚገባው።
ግን አሁን በዚህ አይነት አካሄድ፣ በዚህ አይነት የህይወት አመጣጥ ለምሳሌ አሁን አንተ እንግዲህ እሱ ያደገበት ሰፈር እንግዲህ መሀል አዲስ አበባ ላይ አድገህ ለምሳሌ Who Wants to Be Millionaire የሆነ Show አለ።
እስከ መቼ ነው? Show አለ። Slumdog Millionaire ብለው ነው
Slumdog Millionaire ማለት ነው።
Show Who Wants Be Millionaire።
ሚሊዮነር እና Slumdog Millionaire ብለው አሁን እዛ ላይ ያሉ ትዕይንቶች፣ እዛ ላይ ያሉ ሲቹዌሽኖች በሙሉ አሁን አዲስ አበባ ላይ ያሉት ናቸው ብለን ማለት እንችላለን። እና አንዳንዴ ግን ካደግንበት፣ ከኖርንበት፣ ከወጣንበት፣ ከወረድንበት አንጻር በዛ የሚመጥን አሉ የተሰሩ። ግን አሁን ለምሳሌ እጽፋለሁ፣ መጻፍ እችላለሁ፣ እንደውም ጽሁፉ ላይ ብዙ አልሰራሁም እያልክ ነበር። እና እንግዲህ ከኖርክበት አካባቢ አንጻር እንደው ብዙ ታሪኮች አይቀሩም እንደዛ ብለህ አታስብም?
አዎ፣ ቆንጆ ጥያቄ። ማለት እኔን የሚያውቀኝ ሰው ምን እየጻፍኩ እንደሆነ ያውቃል። በነዛ የአቅም ውስንነት ውስጥ ቢጻፉ ትንሽ ወጣ ብለን ደግሞ ለመጻፍ የሞከርናቸው አሉ። ያቤጽ።
ያቤጽ አዎ፣ ምርጥ ፊልም ነው።
ያቤጽ የራሴ character ሁሉ አንድ scene ላይ ሁለት scene ላይ አለ።
አይቼዋለሁ።
በኑሮዬ ነው የምልህ፣ በህይወቴ በትክክል happen ያደረጉ ጉዳዮች የሰፈሮች ልጆች ሲያዩት የእኛን ህይወት ይመስላል እስኪ ነው እኮ አልኩት። እና ያቤጽን በለው ከመጀመሪያ ስራ ከአብሮ አበድ ጀምሮ የዛች የአእምሮ በሽተኛዋ character እና የሳመችው ልጅ የምትከተለው የራሴ ህይወት ላይ exist ያደረገ ነው። አሁን በመልካም ጤና ላይ ትገኛለች character ሯ። ምናልባት በህይወት አጋጣሚ ይህንን show ልታየው ትችላለች። Happen ያደረገ ጉዳይ ነው። ከዛ ይጻፋል። እኔ ከሰፈሬ ሳልወጣ 30 ፊልም እጽፋለሁ። ለምን? ሰፈሩ መሿለኪያ ነው፣ ጨርቆስ ነው፣ ሪቼ ነው። ሰፈር የት ነው የሚባል ጥያቄ ነው ሁልጊዜ የሚያስጨንቀኝ። ለምን እንደሆነ ታውቃለህ? በሆነ distance ውስጥ ነው ሰፈሩ ስም የሚቀይረው። ቤቴ በሀዲድ እና በሪቼ መካከል ነው። ወደ ላይ ከወጣሁ የሀዲድ ልጅ ነኝ፣ ሀዲድ ነው የምውለው። ወደ ታች ከታጠፍኩ የሪቼ ልጅ ነኝ፣ የሪቼ ነው የምውለው። አስፋልቱን ስሻገር ጨርቆስ ነኝ፣ የጨርቆስ ልጅ ነኝ። ሀዲዱን ደግሞ ስሻገር ፍላሚንጎ እገባለሁ፣ የፍላሚንጎ ልጅ ነኝ።
ሁሉም ቦታ ነው የምንውለው።
ወደዛ ሰፈር እስከ ምን
እስከ መስቀል አደባባይ ድረስ እስከ እስጢፋኖስ።
ድረስ ማለት ነው።
እኔ አንድ ጠቅለል ያለ የመሀል ልጅ የሚባል ስም አላቸው። እሱ ነው መጠሪያቸው። በቃ መጠሪያችን ገብቶሃል። በቃ የመሀል ልጅ ነኝ ነው የሚሉት እና የመሀል ልጅ ነው። እዛ ሰፈር ውስጥ ታሪክ አይጠፋም። ወዲህ የቦሌ ታሪክ ቅርብ ነው፣ ወዲህ ጨርቆስ ቅርብ ነው። ከተማው ላይ በሀብት በእንትንም በምንም ምናምን በቃ
ዝቅም ከፍም ያለ።
በቃ በህይወትም እንደዛ experience እንደ ህይወት እኔም ደግሞ የእንደዛ አይነት family ዎቼ ውስጥ በጣም poor፣ በጣም rich ምናምን family፣ እኔ ምን ሆነው እንደዛ እንደሆኑ አለ። በጣም ድሃ ቤተሰብ፣ በጣም ሀብታም ቤተሰብ አለ እና ሰፈሬም ሪቼ ነው። ወዲህ ጨርቆስ ነው፣ ወዲህ ቦሌ ነው፣ ፊላሚንጎ ነው። እና እነዛ ድምር ውጤቶች በ life እድሜህ 20ም 30ም ይሁን እንጂ የእኛ ሰፈር ልጅ 30 ዓመቱ ከሆነ 60 ዓመቱ life experience ሰው በአንድ ቀን የሚኖረውን አይደለም የምትኖረው አንተ እዛ ሰፈር፣ ገብቶሃል። Early stage ላይ ነው። ቅድም ጫማ መጥረግ ምናምን ምናምን አልኩህ። በ13 ዓመት ምናምን ምናምን በ14 ዓመት ምናምን ራስን መቻል አለብህ። 15 ከሞላማ ለቤተሰብ ማለት አለብህ። ገብቶሃል። እና ግን እሱ ነው አሁን ለእኔ አይገርምም ሀብት የሆነኝ፣ ጫማ መጥረጉ፣ እንትን ማለቱ፣ ድንች ማዞሩ፣ እንትን ማድረጉ፣ ይሄ ምናምን life ውስጥ። ከዛ ደግሞ በዛ ህይወት እንትን ውስጥ ሲሲዲ የምትኖር አክስት አለች። ራሱ ነው ትሄ እና እዛ ደግሞ ቤት እሄዳለሁ ለፕሮግራም። ሶስት ሳሎን ምናምን ያለው ቤት እሄዳለሁ እና በህይወቴም እንደ ሰፈሬ ነው መሀል ላይ የኖርኩት እና እሱ ቤተሰቤም ሰፈሬም ሳያውቀው ሀብት ሰጥቶኛል። ገብቶሃል። ለመጻፍ ለካ አያሙሌ ይላል ባለቅኔ ምን በምወድለት እንትን አለ፣ መኖር አለበት ሰው፣ writer መኖር አለ፣ ማፍቀር አለበት። ገብቶሃል። እኔ ስለ እንትና ሰው ስለ ሳመውና ሰው ስለ ዳበሰው ገላ ስለ ሳመኩት ገላ ነው የማወራው ጎበዝ ይላል። ሲሳሳም ስታይና አናደድ ሰው ሲሳሳም ስታይ ፍቅር እኮ አይመስልም ማለት
ርቀቱ ራሱ ምን ቆመበት
መሳሳምን የመሰለ ነገር ሰው ሲያደርገው እንዴት እና በስሜትም እንደዛ ትጣላለህ እና ሁሉንም ኖረህ ማየቱ፣ መታሰሩ፣ መፈታቱ፣ መራቡ፣ ከዛ እንትን የጎዳና ልጆች ላይ በጣም ስለሚያስደስተኝ ለቅርብ እኮ ነው ለጎዳና የለም ግን እንትን እዚህ ውስጥ ማዳበሪያ ከቶ እሳት እያነደዱ ውሻ ተደግፎ ፌርማታ ውስጥ መተኛት ያምረኝ ነበር። እና አንዳንዴ ሳታውቀው art ውስጥ የሆነ ዝም ብሎ ድንገት አይመጣም። አብሮ ሳትሆንም በፊት አብሮ ውስጥ ያድጋል ካልሆነ በቀር art ውስጥ ከመግባቴ በፊት observe ያደረኳቸው ናቸው። እና ያቤት እነ ምናምን ፊልሞች እነ አስነኪ ላይ ያለችው ትሩፋት character ምናምን ጓደኞቼ ናቸው፣ ማናቸው ሰዎች ናቸው። ግን art ውስጥ አልነበርኩም። ያን observe ሳደርግ ከቤት ተጣልቼ ሆን ብዬ ከ father ጋር ጣልቼ ጎዳና ሄጄ አድሬ ያለሁ ከእነሱ ጋር አንድ ቀን እንዴት enjoy እንዳደረኩት ያ ቢጫ በቀዩ ፌርማታ፣ ይሄኛው ፌርማታ የድሮ ፌርማታ እዛና እሱ አንድ ቀን ነው እኮ የማውቀው በህይወቴ።
የድሮ አንበሳ
ግን እኔ ስለ ጎዳና ልጅ መጻፍ እችላለሁ። ከወጣው ሰው በተሻለ፣ ከሚያያቸው ሰው፣ interview ከሚያደርጋቸው ሰው በተሻለ research ነው የምንሰራው እኮ አይደል? እንዴት ነው ቅዝቃዜው ነው የምንለው።
ቅዝቃዜው እንዴት ነው?
ቀዝቅዞ ሲያቅ ደግሞ ደስ ይላል። እና እንደኔ ሁሉም ሰው እንትን ይበል አይደለም፣ ገብቶሃል? እንደ method acting Method ይሆናል ጽሁፉም፣ ግን ህይወት ውስጥ ከፍታውንም ዝቅታውንም ማየቱ፣ ውጣ ውረዱን እሱ ሀብት ነው።
በጣም ጥሩ።
በሀሳብም ሀብታም እንድትሆን ያደርጋል፣ በገለጻም በስሜትም በምንም እና የምትጽፈው ነገር ይሞቃል ማለት ነው። ለሰው የሚጋባ ሀሳብ ይሆናል። እና አሁን ጊዜውም አገሩም ኢንዱስትሪውም ወደ ጥሩ ደረጃ እየደረሰ ነው ካልን በጀት የሚፈልጉት እና እንኳን ተጽፈው ስንናገራቸው በቃ የሚያስደንቁት ታሪኮች መጻፍ ይጀምራሉ ከፈጣሪ ጋር ማለት ነው።
በጣም
ይሄ ሁሉ እንዲሆን
በነገራችን ላይ እንትኖችን ስታነሳ ያደግክበትን ማህበረሰብ ከመግለጽ፣ እዛ ውስጥ አድገህ ብዙ ነገር ከዛ ማግኘትን ስገልጽ፣ በተቃራኒው ደግሞ ምናልባት በቅርብ ያላየው የሚመስል ወይም ከሌሎቹ ነገሮች ነጠል የሚል ነገር አለ። ለምሳሌ ወንድም ያዕቆብ የሚለው ፊልም ላይ እና እሱስ እንዴት ነው? እንዴት መጣለህ? እንዴት አሰብከው?
ወንድም ያዕቆብ ብቻ ሳይሆን ዘመኔም ተመሳሳይ structure ያለው two ልናደርግ ነበር መጀመሪያ ዲዛይን ስናደርግ የነበረው። በተለያዩ ምክንያት ራሱን ችሎ እኮ story ሌላ ሀሳብ ነው እና ራሱን ችሎ ይቀመጥ ተብሎ እንደገና ተሰራ። ቸርነት ፍቃዱና ቃል ኪዳን የሰሩት ስራ እሱም እኔ ነኝ የጻፍኩት። እና ወሎንም በደንብ ነው የማውቃት። እኔ ከሄድኩ አውቃለሁ በቃ።
ፍላጎቱ አለ ክፍት ብለህ
እና ሄጄ አልመጣም፣ አይቼ ነው የምመጣው፣ ተመልክቼ በደንብ። ወለጋም ልሂድ ጅንካም ልሂድ በፍጹም የሆቴሉ ምግብ ሳይሆን እኔ እነሱ የሚበሉትን ምግብ ነው የምበላው። መንገድ ላይ ሄጄ እኔ ሐዋሳ ቅጠል ሻይ ነው ስጠጣ ማመሸው ሜዳ ላይ የምበላው እንትን ነው በቃ እንዳለ የሚበሉትን
ስራ ስር
ጩከሜ ጉርሰሜ ምናምን የሚባሉ ምግቦች ነው የምበላው። እኔ ጥብስማ እዚህ እበላለሁ። ሽሮም ሽሮ ናት ገብቷል። እንደውም ሽሮ መልክ ቀይራ የሆነ ሀገር አይቻታለሁ የተለያዩ እንደዚህ የምትነጠር መስላ ምናምን እና ስትሄድ ብዙ ሰው ብዙ ሀገር አይቷል፣ ግን ደርሶ ነው የሚመጣው። እኔ አልጋና ጠፈር አልጋ ካለ እግዚአብሔር ምስክሬ ነው፣ ጠፈር አልጋው ላይ ነው። ምን ይሆናል አንድ ቀን ከላይ ምንም ግን የሆነ ቀን በሆነ ሁኔታ ውስጥ ስለዛ ነገር ልትጽፍ ብትፈልግ memory አለ፣ ገብቶሃል። የሚበላውም የሚጠጣውም ምናምን እሱ ነው መሆን ያለበት። እኔ አላውቅም፣ በቃ በእግር መኬድ ካለበት በእግሬ ወርጄ እሄዳለሁ። ቢያንስ የሚደክመኝ ከሆነ ትንሽ የእግር መንገድ አስቀርቼ ቢሆን እሄዳለሁ እንጂ መኖር እፈልጋለሁ። እያንዳንዱን ሀገር እያንዳንዱን ቦታ ሲሄድ ደርሼ አይደለም የምመጣው፣ እየኖርኩ ነው። ግን ወሎ ደግሞ እንደ ድልም ሆኖ ቤተሰብ እዛ ነው። እንደ ድል ነው የምለው እኔ ወሎዬ በመሆኑ የዘር የሃይማኖት የእንትን የብሔር የምናምን ችግር የሌለበት ሎሬት ጸጋዬ ገብረመድኅን ሰው ሲዘምን ሰው ሲሰለጥን ወሎዬ ይሆናል ብሎ ተናግሯል።
ወሎዬ ይሆናል።
እና እሱን ነው የማየው። የት ምን ይሁን ምን ይሁን አያውቅም። ከባስ ሳትወርድ ጋሼ ዋየ ዋየ ዋ ዋየ ዋየ ዋ ምንድን ነው ገብቶሃል? በጣም ነው የምወድህ በጣም የሆነ ነገር እና መስኮት ማና ምንም አያገባው ገብቶሃል? ከመስኮት ከባስ ሳትወርድ ወንድም ዋየ ዋየ ዋ ጋሼ ዋ ለያዘ እንትን አንተው ይሄ accent ኡ እንትኑ ከዛ እዛ አገሪቷ ውስጥ ራሱ ስትገባ ሙስሊሙና ክርስቲያኑ
የኑሮ መንገድ አዎ።
ተቻችሎ ነው የሚኖረው ምናምን ሲባል እናደርግ አንድ ሆኖ ማለት ይችላል።
ተቻችሎ
ማለት እምነትህ እምነቱ እምነትህ ማንም የሚነካብህ የለም። ግን እኔ ታናሽ ወንድሜ ሙስሊም፣ እኔ የእናት የአባቴ ልጅ ታላቅ ወንድሜ ሙስሊም ነው ያገባው፣ እኔ ኦርቶዶክስ ነኝ። ሶስታችንን አንድ ቤት ውስጥ ነው ያለው። Imagine አስብ። ግን ማንም ማንን እኔ አንድ ክረምት ልጠይቃቸው ሄጄ ሁለተኛ ክረምት ልጠይቅ ሲሄድ ነው ዞር አይደለም brother የለም ነበር ቤት ውስጥ እሰማለሁ ሰላት እየተደረገ ሲወጣ ባለፈው ዓመት ብሩኬ ብዬ ትቼው የመጣሁት ወንድሜ ሁዘይፋ የሚል ስም ሙስሊም ነው።
መጠየቅም የለውም
የእናቴ family ዎች እንዳለ ጥብቅ ያሉ ሙስሊሞች፣ የአባቴ ቤተሰቦች ደግሞ ቤተክርስቲያን ያነጹ የቄስ ቤተሰቦች። እነሱ እንግዲህ የኔም variety የ life variety እነዚህ ናቸው ተፋቅረው የጠፉት።
ተፈርሾ ነው የሚሆነው።
ገብተዋል። ተፈርሾ።
አይገርም? ግን እንትንም እንደ ባህልም ስታየው ቅድም እንዳልከው ጋሽ ጸጋዬም እንዳሉት ሆኖ የሆነ ስራ ስንሰራ ከዚህ በፊት በአማርኛ ነበር የሚሰራው። አማራ ክልል የሚቀርብ የሬዲዮ ፕሮግራም ነበር እና በየትኛው ዘዬ እናቀርብ ምናምን ተብሎ ከጎንደር፣ ከጎጃም፣ ከወሎ፣ ከሸዋ የመጡትን ሲጠየቅ ሁሉም የተስማሙት በወሎ accent ይሰራ ይቀለናል። I think በሚዲያም በምንም ከዚህ በፊትም በደንብ ስለተሰራበት ይመስለኛል።
እዛ አካባቢ ነቸ የሆኑ ቃላቶች ላይ ነው የምትለየው። አንዳንዱ ወሎ word ላይ አለ ዴ ላይ ይላል ሰው አይደለም፣ tonation ላይ ነው። ግን እቺ ከጀርባ የምትመጣ ላይ እንዴት ናቸው አቦ ሄድ ናቸው እዛ አንተ ይሄ tone normal የአማርኛ ንግግር ውስጥ አታገኙም።
ተመቻቸው።
ክፍት ነው፣ ሰውን የሚያቀራርብ ይህ ቁጥብ ያለ አይደለም። የሆነ
አዎ፣ እንትን እኮ ነው እንደዚህ ስለ ቋንቋ
ነው በቃ የሆነ ሰውና የሆነ ሰው ተደባደቡን ለማውራት በጣም artistic society ነው።
እንደውም ወሎ በውበት ይገለጻል ብዙ ጊዜ፣ ግን በጣም artistic society ነው። የሚያረጋግጥልህ አንድ ቃል ደግሞ ምንም የማያሻማው አራቱም የሙዚቃ ቅኝት አባ ወሎ፣ አምስተኛ የሙዚቃ ቅኝት የሚል ሰርጸ ፍሬ ስብሐት የሰራውን thesis አይቻለሁ። አምስተኛውም ወሎ፣ መንዙማም ወሎ ነው። እና ስታይ ምኑ ከምኑ ጋር ነው ምናምን ስትል music ኡ ነው፣ እንትኑ ነው፣ ምንም የለውም። እንትን ነው፣ light ነው ሰው ምናምን፣ ይሄ ግቡ ምናምን ነው፣ ማን እንደሆንኩ ምንም ጉዳዩ አይደለም። በቃ እና
እንትን ነው።
Society ውን ስለምወደው every break ምናምን school ን break ሳረግ ምናምን family ጋር እሄዳለሁ። አንድ አክስት አለችኝ ኮምቦልቻ፣ አንድ አጎት አለኝ ሀይቅ፣ አንድ ደግሞ father ደግሞ እዛ ቤተሰብ የሚኖር ቢስቲማ ወረባቦ የሚባል አለ። ከዛ ስትሄድ ህይወት ይገርምሃል ደግሞ እዛ አይተህ የምትመጣው ነገር ሌላ ሀቅ ነው። ስለዚህ እኔ by the way ጂንካ አሁን ደቡብ ምናምን አለኝ story። አሁን last episode የሰራ ነው እንትን የደቡብ ነው፣ sitcom ኡም ላይ አለ። ደቡብን ደግሞ ትንሽ ሄጄ ካወቅኩ እጽፋለሁ። ምንም አያግደኝም። ሳውቃቸው እንደራሳቸው አውቃለሁኝ። እና writer ብቻ ሳይሆን ማንኛውም art ውስጥ ያለ ሰው ሲሄድ በአካሉ ሳይሆን በልቡም ሄዶ እያንዳንዱን ነገር taste
Observation Observe የማድረግ skill።
ቡና እኮ ሳያሸት የሚጠጣ ሰው፣ ሲቆላ ሳያይ ምናምን የሚጠጣ ሰው አለ። ግን በቃ ከዛ ነው process ኡ ገብቷል።
ትጽፈዋለህ። ለምሳሌ እዛ ሄደህ ያገኘውን experience ያየኸውን ነገር ትጽፈዋለህ። ለምሳሌ እኔ አሁን ከዚህ በፊት ትዝ የሚለኝ ለሆነ ስራ ወደ ተንታ ማሻ የሚባል አካባቢ እኔ
Totally green የሆነ ቦታ ነው።
አዎ፣ ይሄ ምንድነው መቅደላን እኔ አፄ ቴዎድሮስ የሞቱበት በአጋጣሚ ነው ያወቅኩት። በነገራችን ላይ በስህተት ነው ያወቅኩት። መቅደላ ከተማው አለ፣ መቅደላ ደግሞ አፋፉ አለ። እና እኛ መቅደላ ከተማው እንሄዳለን ብለን አዎ፣ በስህተት።
አፋፉ ሄዳችሁ?
ሰው እንዴት 100 ኪሎ ሜትር ይሳሳታል? በጣም የ100 ኪሎ ሜትር ርቀት ነው ልዩነት ከዚህ ናዝሬት ማለት እኮ ነው። የተሳሳት ነው።
አፋፉን
በጠዋት እና እዛ ስንሄድ በቃ እንትኑ የአካባቢው ማለት ለማየት ብለን ጠጅ ቤት ምናምን ሄደን ነበረ። በቃ የምናሳልፈው ጠጅ ቤት እንደዚህ እንደዚህ አይነት ቦታዎች እንሄድ ነበር። እና ግን እንዳይጠፋን እያለን ሰዎቹን ስናናገር እንቀርጻቸው ነበር። በሞባይልም እንጽፍ ነበረ። ምክንያቱም ብዙ የሚለዩ ነገሮች አሉት እና አንዳንዴ ለመጻፍ detail ሊያስፈልግ ይችላል እና ያ ሰዓት ላይ ምን
By the way የምትጽፈው የምትረሳው situation፣ እኔ የሆነ ሀገር ያሸተትኩት ቡና እስካሁን ይሸተኛል። በደንብ ካየኸው every situation የስዕል እውቀቱ ቢኖረኝ የሳምኳቸውን አሮጊቶች፣ እናቶች እንደ ደግሜ ይስላቸው የሄድኩበትን ዳገት፣ የሄድኩበትን ተራራ ማስታወሻ ማለት ከአይምሮ የበለጠ space በሌለው ወረቀት ማስታወሻ። እኔ travel experience እንትን ምናምን ብሎ ሰው ሲጽፍ በቃ እየኖርከው የምጽፈው ለሶስተኛው ቀን ለመስጠት ነው። ልክ እኔ ማለት script ልጽፍ ስል እጽፈዋለሁ እንጂ እማወራህ every ጉዳይ አሁን ይህ ሁኔታዋን እማወራህ ጋሽ ዋይ ዋይ ያለኝን ልጅ እኔ አሁን አድጎ ባየዋለሁ። እዚች ጋር እንደዚህ ቆሎ ይዟል፣ ደብረሲና እንደዚህ ምናምን፣ ከዛ የሆነች blue black እንትን ለብሷል፣ የሚያምር look ያለው ፀጉሩ ክብ ድፍት ያለ ልጅ ነው ምናምን፣ እንዲቀና ብሎ ነው የሚያየኝ። እኔ ወደ ታች እያየሁት ነው፣ ከነ angle ኡ አውቀዋለሁ። ገብቷል። ማየት
Observation በጣም observation ትልቁ
ለ directing ም በለው፣ ለጽሁፍም በለው፣ ለ acting ም በለው ተመሳሳይ character ቢመጣልህ ካስቀመጥካቸው ሰዎች ውስጥ ነው እንትን የምትለው። ከዛ ወደዚህ ወደ script ኡ ደግሞ እያጠጋጋ ትጠቀማለህ። ለጽሁፍም ለዝግጅትም እሱን ነው። Car crash እኮ direct ብታደርግ car crash ነው direct የምታደርገው። ፊልም ላይ አይተህ የተለየ car crash ካየህ search አድርግ።
አይተህ ነው።
ያ ሰው car crash አይቷል life ላይ ወይ የሚያውቀው አደጋ አለ።
እኔ የሚገርም ነገር
ግን ቅድም ይሄን ከማሻ እንዴት ወደ መቅደላ እንደሄድክ አላወኩም።
አለበለዚያ ሁሉም ፊልም ላይ
እ? እ?
ከማሻ እንዴት ነው ወደ መቅደላ ሄድከው?
ማሻ ተንታ ምናምን የሚባሉ ቦታዎች አሉ አይደለ? ቦታውን ነው የምትለኝ ጂኦግራፊውን?
አይ ማሻ ምናምን አልክና መቅደላ ስንሄድ አለ።
ተሻገረ ዘሎ።
አይ እኛ
ብዙ ቦታ travel ማድረጉ እያረሳቸው
ሄደን በአጋጣሚ ነበር ያየሁት።
Anyways
እና በአጋጣሚ የምታየውን ነገር ይህ ቦታውን ስዕሉን ምናምን እዚህ ውስጥ የማስቀመጡን ነገር አሁን እኔ አካባቢውን ረስቼዋለሁ ነው የምልህ። ካልጻፍኩት ልረሳው እችላለሁ።
እቺ ተንታም ምናምን ብሎ ለመግለጽ የሞከረው already የጉዞ ህይወትን እንደ ምሳሌ ለማንሳት ነው። ተፈጥሮ በጣም ጉልበተኛ ሲሆን ብትወድም ባትወድም ጭንቅላት ውስጥ ይጽፋል። አንተ ጉልበተኛ ከሆንክ ደግሞ ተፈጥሮንም artificial የሚሆን ምናምን እያንዳንዱን እንቅስቃሴና ህይወት ጭንቅላት ውስጥ ታስቀምጣለህ። ማስታወሻ ደብተር እኔ ከ art ውጭ ወይም ከጽሁፍ ውጭ ያለ ሰው skill ስለሆነ፣ የማዳበር ጉዳይ ስለሆነ፣ የእውቀት ጉዳይ አይደለም፣ የልምድ ጉዳይ ስለሆነ ይጻፍ ማስታወሻ እንዳይረሳው።
Detail ግን ሲያስፈልግ፣ detail ኡ ሲያስፈልግህ በቃ ዝርዝሩ ጉዳይ ያው የግድ ፎቶም አንስተህ ሊሆን ስለሚችል።
እንደ ልምድ ደግሞ እኔ አሁን script የምጽፈው ሰው ላይ ነው፣ ሰው ላይ ነው። እኔ copyright ኤ ሰው ነው። የሆነ script ልጽፍ ከፈለግኩኝ እያወራሁ ነው። የዛሬ 4 ወር 5 ወር የተገናኘን ጊዜ ምናምን፣ የዛሬ 5 ወር ያወራውን story ግን ገና እኔ synopsis እየሰራሁ ነው። አንተ ላይ ነው የምሰራው። ለአንተ አውርቼ ለእሷ ሳውራ እጨምራለሁ፣ ለእሱ ሳውራ እጨምራለሁ እና አንተ ላይ ነው save ማድረግ የሚይዘው። በማውራት ውስጥ ነው፣ እንደ መምህር በመናገር ውስጥ ነው እኔ script ጭንቅላቴ ውስጥ የማትመው። ከዛ 7 ዓመት የሞላው script አለኝ አሁን እኔ አልተጻፈም፣ still አላለቀም። አልቋ ሀሳቡ አልቋል። ቅርብ ጊዜ እጽፈዋለሁ ብዬ አስባለሁ። በጣም ቅርብ ጊዜ ግን 7 ዓመት ሆነ።
Develop የሆነ ገና።
አዎ፣ ቴዲ እንግዳ ሰው ወንድም ያዕቆብን ስንሰራ ያውቀዋል story እና ቅርብ ጊዜ ስለ እሱ story እያወራ እኔ እንዴት አይጠፋብም? እኔ ሰው ይጠፋብኛል 7 ዓመት እንኳን የሆነ ሀሳብ ግን የዛሬ
ቅርጹን ግን አይቀይርብህም?
ይቀይራል።
እንዲህ
በአንተ እውቀት ልክ፣ በአንተ ልምድ ልክ እያደገ ይመጣል።
እይታ በዛው መጠን እያደገ
በቃ ልትል ይገባል የሆነ ሰዓት ግን አሁን almost ብያለሁ። ግን ያኔ ገና ነበር የምር። እሱን የማውቀው አሁን ነው። አሁን ደግሞ almost አንድ ዓመት ገደማ ሆኖኛል፣ መጨመር አቆመ።
መጀመሪያ የገቡት ወጥተው ወጥተው የተወሰነ ቦታ እየተሸጋሸገ ሌላ እውቀት፣ ሌላ ልምድ፣ ሌላ እንትን ሲጨምር ምናልባት እስካሁን ካየነው፣ እስካሁን ስናወራ ከሰማነው ወደ script ኡ የሚያደላ የሚመስል ነገር አለው አይደል?
እየመለስኩላችሁ
እንትንም ነው የኛ ትክክል ነው። ግን የእኛም ሲኒማ ትልቁ ችግር script ይመስለኛል። ምክንያቱም ሲኒማ አሁን ምን የሚባል አባባል አለ፣ ጥሩ ፊልም ካየህ አሪፍ script ያለው፣ እንደገና አሪፍ script ያለው፣ እንደገና አሪፍ script ያለው ነው የሚባለው። Script ኡ ቆንጆ ከሆነ ሲኒማው አሪፍ ነው ማለት ነው። እና
Visualize መደረግ ያልቻሉ ደግሞ ብዙ ታሪኮች ባክነዋል።
ምናምን ይላሉ። Number one script፣ number two script፣ number three የሚሉ አሉ።
script ይላሉ።
ኧረ ምንም ያንተን script ደግሞ እዛ ብላው number one እንትን ሲኒማ ወደ cinematographer መጥተዋል። ዳይሬክተር ትተው
ደካማ script ን ያበደ ፊልም ማድረግ የሚችል ደግሞ ዳይሬክተር አለ።
አለ።
ብዙ ታሪኮች ባክነዋል እኮ።
ግን አንድ ሀቅ አንድ ሀቅ አለ። በራዲዮ ሚዲያ የሚሆን፣ በ fiction በ novel የሚሆን በቴሌቪዥን የሚሆን የምታየው ሀሳብ
በምንም ይሁን story ወሳኝ ነው። ተመልካች ዲዛይኑን አያየውም።
መጨረሻ ላይ እንዳልኩ የ frame ኡ ከአንተ መሆን፣ የእንትኑ እንትን መሆን፣ የ light ኡ pattern ኡ የምናምን አስተዋጽኦ አለ። ዝግጅቱ፣ ካሜራው medium ኡን ይቀይረዋል። አሁን ካሜራው ማለት ከ written የሆነ ከተጻፈ ነገር ወደ visual medium የሚቀየረው በካሜራ በዳይሬክተር አይደለ?
ካሜራ በኩል
Medium ኡን change ያደርገዋል እንጂ ጽሁፉማ እኮ አለ እዚህ። ታሪክ እኮ script ኡ ላይ እኮ አለ። By the way script ኡ ላይ visual እኮ ይደረጋል አይደለም? ስለዚህ የ visualization concept ንም ጀምሯል writer ኡ።
Closed script የሚባሉ እኮ አሉ።
የጨረቃ ብርሃን እንዲገብታ ሲል light እየሰራ እኮ ነው writer ኡ።
Closed screen የሚባሉ አሉ፣ ማይሰሩ ማለት ነው። ማይሰሩ ግን ለ script ነው የሚጻፈው ማለት ነው። ልክ አሁን መጽሐፍ ሲታተም እንደ ልቦለድ ምናምን ሲጻፍ፣ አዎ፣ እንደ ልቦለድ script ሄደህ ገዝተህ ታነባለህ። ግን አይሰራም። ያ ፊልም አይሆንም። ፊልም የሚሆን አይደለም።
እንደው
በቃ closed ናቸው እነሱ።
በዛ መንገድ ነው የሚሰሩት።
Closed የሚባሉ ማለት ነው። እንደ genre እንደ genre ነው።
ስለማላውቅ ለምንድን ነው?
በቃ አሁን closed ድራማ ይባላል።
አንድ እንትን ነው ነው?
አዎ፣ አንድ ቅርጽ ሆኖ ሰውየው script ጽፎ ነው የሚተዳደረው፣ ግን ፊልም አይሆንም script ኡ። ለምን ፊልም ማያረጉ በጣም ብዙ ነገሮች አሉ፣ ፊልም እንዳይሆኑ ማለት ነው።
ግን የሆነ ቆንጆ story ያለው
እንደሱ አይነት example ካለ አሪፍ experience ነው ለእኔ ትሰጠኛለህ።
አለ። እሺ።
እንትን እንደው እሱ ሲያነሳው አንዳንዴ ለምሳሌ በ editor የሚያልቅ፣ በ editor ምርጥ የሚሆን ፊልሞች አሉ። በነገራችን ላይ editor ኡ ጎበዝ ስለሆነ ብቻ አይደለም፣ የ editor ኡ ታሪክን የማዋቀር ከኋላው ከፊት ከመሀል አሁን ለምሳሌ
Editor ኡ ያለ director assist አብሮ ግን ቆንጆ ቦታ
ምሳሌ ምሳሌ ልስጥህ።
Value add ያደርጋል።
Editing ማለት script ሶስተኛ ዙር የሚጻፍበት ቦታ ነው። አምናለሁ። እኔ basic line ካስቀመጥን በኋላ editing ላይ በአንድ time ላይ ተደረደረ አይደል? በ sequence ኡ scene 1፣ scene 2፣ scene 3 ተደርድሮ ተቀመጠ አይደለ? የመጀመሪያው ስራዬ ማፍረስ ነው። Continuity በማይረብሽ መንገድ scene 13ን scene 14 ላይ፣ ከዛ አሁን surprise የነበረው ጉዳይ suspense ሊሆን ይችላል። እዚህ ስር የሆነች ፈንጂ ለጥፌ ቢጀምር scene ኡ፣ ከዛ እኛ እየተጫወትን ነው እንዲህ ቆይ ቁጭ በል ምናምን ብሎ suspense የሆነው ነገር፣ ከዛ ደግሞ ይቺን scene ስተዋት እና ሲፈነዳ surprise ይሆናል። ከዛ ስለ ጥፋት በ flashback አመጣታለሁ። አየህ፣ አንድ situation telling method ብቻ በመቀየር
ግን አንተና ለምሳሌ አንተ ዳይሬክተር ሆነህ ወይ አንተ
እሱ ነው editing የሚሰራው እሱን ነው እንጂ ምን ያደርገዋል? ቀርጬ የሰጠሁት ነው።
አንተ script ኡን ወይ ቀርጸህ ወይ script ኡን ሰርተህ ይኸውልህ፣ ወይ script ኡን ሰርተህ ወይ ቀርጸህ ሊሆን ይችላል።
Flow flow
ለምሳሌ Mad Max ን ሁለተኛውን Fury Road ያየው ሰው አለ? Mad Max ን በጣም
የመጀመሪያው መቼ የነበረው ነው? 19 ማን ነው?
እንትና የመጀመሪያው ቶም ክሩዝ የሰራው ነው።
20 14 ላይ ነበረው።
በኋላ ደግሞ እነ ቻርሊዝ ቴሮን የሰሩት ማለት ነው።
እሱኛው ማን ሮቢንስ ነው የሰራው? በቃ እሱኛው ምርጡ እሱ ነው።
ምርጡ ነው። አዎ፣ በጣም ሁለቱም አሪፍ ናቸው። ግን ያው አሁን lately ስለተሰራ Like blockbuster ነው።
ምርጡ ሁለተኛው።
Like I think በጣም ከ800 I think እስከ 1 ቢሊዮንም ሳይደርስ አይቀርም። በጣም ነው የታየው እና script ኡ በጣም ትንሽ ነው። በቃ በጣም አያወሩ ወሬ ብዙ የለውም።
Story እንትን የለውም።
አብዛኛው ድብድብ፣ action ይበዛዋል በጣም እና ትንሽ ነች። ትንሽ በጣት በጣት የሚቆጠር ናቸው ገጾቹ።
ወሬ ከሌለው ታዲያ እንዴት
ግን already የአንድ ሰዓት ከምናምን ፊልም ነው። ከዛ አጋጣሚ የመጀመሪያው ዳይሬክተር ነው አሁንም የሰራው፣ ሸምግሏል። ያኔ ወጣት ነበረ። ከ20 ምናምን ዓመት በኋላ ነው የሰራው።
በቃ ዳይሬክተር ሲሆን ሸምግሏል ሳይሆን
አወቀ።
አዎ፣ 20 ምናምን ዓመት
Aged እየሆንክ በሄድክ ቁጥር
በጣም እና ብዙ ነገር ተገንብቶ ተሰርቶ በቃ ይሄ like ምንድን ነው የሚባለው apocalyptic አይነት ይሄ
ከ after እንትን ይሄ ኒውክሌር ከፈነዳ በኋላ ያለው ዓለም ምን እንደሚመስል።
ሰው ምናምን አዎ፣ በቃ እንደዛ ይሄ ሰው በቃ በረሃ የሆነ አረንጓዴ ነገር የሌለበት ቦታ ሰዎች ያለውን በጣም የተጣበበ resource ለመጠቀም የሚሻሙበት በቃ በጣም crazy የሆነ ጨካኝ ሆነው የሚሰሩበት ነው።
ሰው skin ሁላ ሰዎች skin ኣቸው ተቀይሯል። ትክክለኛ
የምትሰራውን ታውቃለህ አይደለ?
ምን አስቀረጸ?
Even ምን አይነት shot ለየትኛው word፣ ምን አይነት frame ለየትኛው
Storyboard ሳይሰራ
ሰርተህ በሚቀረጽበት ዘመን 2 ሰዓትም ይምጣ 4ም ይምጣ
ዘመን ብቻ ሳይሆን
Time frame
ቴክኖሎጂም አላቸው።
ገባ 10ም ይምጣ እሺ ሰዓት።
እሷ ከ20 ምናምን ዓመት በኋላ ስለሰራው I think እኔ አሁን የምረዳው እንደዛ
Old method ኡን ተጠቅሞ ነው።
እንደ experiment ነው።
ወይ በቃ document
CGI ምን እንደሆነ አያውቅ ይሆናል ምናምን።
አይ ምንም CGI በነገራችን ላይ ምንም CGI የለውም።
Purposely ከሆነ
ኧረ እባክህ።
ምንም CGI የለውም። ቀጥታ ሁሉ እንትን አውስትራሊያ በረሃ ውስጥ።
የት ነው የቀረጹት? ካሊፎርኒያ? ኧረ እባክህ።
አዎ። እና actually አዎ፣ ሁሉ አዎ፣ ቦታው ራሱ natural ነው የሚፈነዳው።
እንደዛ ነው look ኡ? ደም የሚመስል እንትን እኮ ነው።
ይሄ ነው by the way aged በሆንክ ቁጥር ምናምን የ VFX ምናምን ጉዳይ ወደ ህይወት ነው የምትመለሰው።
Definitely.
ወደ ስንሄድ በእውቀትም በምንም ነው የምልህ back ነው። በቴክኖሎጂ ሄደን back to nature ነው። በሆነ ነገር ሄደን back እውቀትም መጨረሻ ላይ አሁን እኮ በቃ በግራፊክስ በእንትን በሆነ እውቀት ነው ገብቶሃል።
Marvel ኦቹ
እሱን መስራት እችላለሁ፣ እሱን ማድረግ እችላለሁ። የምንጽፈው ራሱ play እኮ አንድ እንደጻፍ ከዛ back and forth ከዛ የሆነ እንትን ምናምን አጻጻፉ ላይ ራሱ እቺ ልክ ገጣሚ ጠበቅ ሲል ምናምን አንተ በጽሁፍ ደግሞ ቅኔው የሚሆነው እሱ ነው።
Structure ኡ ተቀይሯል።
በሆነ character ብቻ የሚያልቅ፣ በሆነ እንትን ብቻ የሚያልቅ። አሁን ችግር እኮ ነው አንድ ቤት ውስጥ የሚያልቅ story የዩቲዩብ ፊልም ያስባለው ጥበብ እኮ።
በጣም ያን አንድ ሰዓት ከምናምን ሙሉ
ነጮቹ እኮ experiment ኣቸው ነው። እኛ በማጣት አንድ ቤት ውስጥ ፊልም የምንሰራ የምር ነጮቹ experiment ሲጀምሩ ነው በአንድ character ብቻ የሚያልቅ፣ አንድ place ላይ ብቻ የሚያልቅ፣ አንድ room ውስጥ የሚያልቅ ፊልም። በሆነች የሰከንድ ፊልም አለ፣ የሆነ መኪና ገደል ሊገለበጥ ከዛ በዛች illusion ውስጥ አንድ ሰዓት ተኩል እስኪ መሬት እስኪነካ መኪናው ከመንገድ ላይ ወጣ የሆነ truck ነው እንደዛ experiment ነው። እኛ በችግር ብንሰራው ማለት ነው። Purposely ከሰራው 50 ሰዓቱን እንደ document ከሰራው ከቅድሙ ስህተት ከሚለው ሀሳብ ልወጣ እችላለሁ። ግን ፊልም make ላደርግ እኔ 50 ሰዓት አልቀርጽም።
ወይስ
ብዙ ነገር በጎን lose እያደረግክ ነው።
ልክም ነው ብዬ በእኔ እውቀት ልክ፣ I'm sorry፣ እኔ እንትን evaluate ሊያደርገኝ የሚችል ሰው ሊኖር ይችላል። እኔ በእኔ ነው እየመለስኩ ያለሁት። 50 ሰዓት አይደለም 10 ሰዓት ነው።
የእሱ አንደኛ እዛ ሰዓት ድረስ የደረሰበት ለምሳሌ አሁን natural ስለሆነ ሁሉም ነገር የሚቀረጸው፣ ለምሳሌ መኪና ሲገለበጥ ሊሆን ይችላል። Take ኦች ብዙ ናቸው። በዛ ላይ ደግሞ ወደ እውነት moment ኦቹን አዎ በደንብ እና
Documentary ነው። Moment ኦቹን እየጠበቀ ነው take
መኪና ሲገለበጥ ምንም የሚጠብቁ
መኪናቸው እያንዳንዱ
ቅድም እንዳለው እንደ ጋሻ ላይ natural የሆነ ነገርን አሁን እንትን ምንድን ነው ንፋስ የሆነ አሁን አሸዋ የሚመታ ከሆነ የሆነ ተፈጥሮን ጠብቆ
Still አድርጎ ምናምን።
Moment ኦቹን ነው የምልህ፣ accident ኦቹን ብቻ ሳይሆን ለዛ ነው። ግን
Accident ኦቹ
ይሄ አውሎ ነፋስ የሚመስል ነገር እንትን ሲመጣ ምናምን like የመምለጥ
ስንመልሰው አሁን ከዚህ
እነሱን
ደግሞ ይመስላል።
Moment
እና ወደ እንትኑ ስመለስ ቅድም ያልተመለሰልን የሚመስል sense አለው አይደል?
መልሰው
ጥያቄ አለ። አንደኛው ጥያቄ
ወደ ጽሁፉ ነህ፣ ወደ ዝግጅቱ ነህ፣ more ወደ ትወናው ነህ? ቅድም ብዬሃለሁ።
እንቅጯን።
ምን አይተንህ ሳስተንበቱ በቃ ትወናው አድጎ የት ይደርሳል ያልንባቸው ፊልሞች ነበሩ። ከዛ በኋላ ግን መታሃል፣ እየሰራህ አይደለም አይደለም፣ እልም ብለህ ጠፍተሃል። እሱ ነገር ለምንድን ነው ነው ለምንድን ነው ብቻ ሳይሆን ነፍስህ ወደ የትኛው ተስቦብህ ነው? ወደ ጽሁፉ አድልተህ ነው? More ዝግጅቱ ላይ ብዙ መስራቱ ይዞህ ነው? ምንድን ነው?
እንደ ትምህርትም እንደ የህይወት እንደ experience ም አሁን ረዥም ጊዜ የሆነ art ውስጥ ከክበብ ጀምሮ ስንቆይ የተማርኩት እንደ ክበብ ተስፋዬ አበበ ጋር እንኳን ጽሁፍና ዝግጅት ልትለይ ትዛናለህ። የአንድ ሳንቲም ሁለት ገጽታዎች ናቸው። Profession ኤ art ነው። Specialize ልታደርግ ትችላለህ በጊዜ ሂደት። መሀል ላይ ንግድ አልቀላቅልም። ሶስተኛ ሙያ ንግድ ምናምን አለ ገብቶሃል።
ነገሩ የወጣው
ተዋናይ፣ አዘጋጅና የሆቴል ባለሙያ አልልም።
አይ ያው እኮ ነው።
አንድ ነገር ውስጥ ሆኖ Profession ኑ art ነው።
ችሎታን ችሎታን መሸጥ እኮ ነው። ያው ንግድ እኮ ነው።
No, no, no፣ profession ኑ ሁለት ሶስት ቦታ አይደለም፣ አንድ field ላይ።
Specialized የምታደርገው።
ግን specialize የምታደርገው አሁን በጊዜ ሂደት አንዱ እየጣፈጠ ጎበዝ በተባልክበትም ላይሆን ይችላል። እኔ ከጽሁፍ በፊት ጎበዝ ያሉኝ በ acting ነው። ከጽሁፍ በፊት የተሸለምኩትም በ acting ነው። ገብቷል። ከዛ በኋላ ነው በጽሁፍ የመጣው ሽልማትም credit። ግን በጊዜ ሂደት ነው ራስህ እየለየኸው። አሁን present time እየጻፍኩ ነው፣ እየተወንኩኝ ነው፣ እያዘጋጀሁኝ ነው። የተለያየ field ላይ ቅድም እንዳልኩት አንዱን monopolize ባላደርግም አሁን እየሰራሁኝ ነው በተለያየ ሁኔታ። ግን ስትሰራው ራሱ የትኛው ላይ የተለየ ስሜት ይሰማሃል የሚለው ላይ እኔ በምን ልመልስልህ መሰለህ? በጽሁፍ ባረጅ ደስ ይለኛል። እና አሁን አይደለም የማወራው። አሁን አንድ አይነት field ውስጥ ናቸው። በሶስቱም የተለያዩ skill ኦች እያዳበርኩኝ ነው። በማይሆንልኝ መንገድ አልሄድኩም። ሜካፕ አልሰራሁም፣ Score አልሰራሁም፣ ምናምን አልቀረጽኩም። የማይሆንልኝን አልነካውም። ግን እነዚህ እየሰራኋቸው በወደድኳቸው እና ልምድ ባገኘሁባቸው ጉዳዮች ላይ እየሄድኩኝ ነው። አመሻሼ ግን ጽሁፉ ላይ እና ሰከንድ ዝግጅቱ ከዛ third ሊሆን ይችላል acting። ገብቶሃል። በመጀመሪያ ብጽፍ አሁን አይደለም፣ ቀጥሎ ባዘጋጅ፣ ቀጥሎ ብተውን እመርጣለሁ። ምናልባት እንደዚህ ሊገለበጥ የሚችልበት የህይወት መንገድ ሊኖር ይችላል። እዚህ ላይ ግን ቆሜ የማስበው ባረጅ የምመርጠው በጽሁፍ ነው።
በጣም አሪፍ። ቅድም ደግሞ ሌላም ጥያቄ አምልጦናል። ኢትዮጵያ ውስጥ አዘጋጅ የለም ብሎ የሚያስቡ ሰዎች አሉ።
አልመልስም።
ለምን አምልጣ ሸሽተህ?
አዎ ነው። ለምን መሰለሽ ይሄ ቅድም የሜል ጊብሰንን ጉዳይ መልሼልሃለሁ እኮ እሱን መልሼልሃለሁ።
ሌላ
እንዴት ነበር መሰለህ የመለስኩልህ? Script ነው፣ script ነው፣ script ነው የሚሉ አሉ። Directing ከሌለ script የት አባቱ የሚሉ አሉ። አሁን ጭራሽ ወደ cinematographer እየገቡ ነው ብያለሁ። Thinking ነው እንጂ
እዚህ ጋር ሳይሆን እኛ ሀገር ባለው situation አብዛኛው ዳይሬክተር በጣም የ cinematographer ጥገኛ ነው። Cinematographer ኡ ጎበዝ ካልሆነ ሲኒማው አሪፍ ላይሆን ይችላል የሚሉ ሰዎች አሉ። በዛ ደረጃ ከትላልቆቹ ጀምሮ ነው።
ምን መሰለህ፣ እቺ acting director እና technical director ኦች አልተለዩም። ብዙ ዳይሬክተሮች acting director ናቸው ሲባል ነው የምሰማው እንጂ እንዳልከው ሳይሆን።
General director የለም።
አዎ፣ እሱ በምን ይመጣል መሰለህ፣ ጸሐፊ አዘጋጅ ሲሆን acting direct ማድረግ ይቀለዋል። Character ኦቹ ጋር ዝምድና ስላለው እንትን ስላለው ምናምን። ከዛ technical ነገር ላይ technical ነገሩ experience የሚፈልገው እና experience እጥረት እንዳልኩ የፊልም ዘመን የኛ ቅርብ ጊዜ የኛ እድሜ እኮ ነው።
ትላንት
የተጀመረበት ዘመን ሩቅ ቢሆንም በትክክል progress እያደረገ የመጣው በእኛ እድሜ።
አሁን ነው። Even animation ፊልም ራሱ ቢሆን እኮ more technical የሆነው ሰው ነው more ሊሰራ የሚችለው በነገራችን ላይ።
Thank you። እዛ ሰዓት ላይ ምን እናደርጋለን መሰለህ፣ እኛም ስንጀምር አድርገናል። አሁን ካሜራማኑ እስከ technical ጉዳዮች profession ኑ የእሱ ቢሆን ገብተህ በሙያዊ ቋንቋ ማውራት፣ ትንሽ ፈገግ አድርግልኝ ብለን አለ፣ ትንሽ መለስ አድርግልኝ። አሁን በምን ፈገግና በምን መለስ እንደሚል ደግሞ በጊዜ ሂደት በልምድም በምን እንዳልኩ ከአካዳሚ እንትን ውጭ ስለነበረ
ቅድም አሁን ቅድም የክሬኑ ገጠመኝ ራሱ።
ምን መሰለህ፣ አካዳሚ እንትን እገዛ ውጭ ነው። በልምድ አልነበረ የመጣው። Frame type ኦችን፣ shot type ኦችን፣ angle ኦችን ምናምን ደመነፍሱ ያውቀዋል። Professional word ኡን ላይጠቀም ይችላል። በ step ግን ሁሉም ዳይሬክተር በቅቷል። እንዳልኩ ቅድም እኮ ብያለሁ፣ እየሰራ ነው የተማረው። School ማ ቢኖር መጀመሪያ theory ነው አንዴ የምንበላው እንደናንተ ገብቷል። በቃ የ school ዘመን ልጅ እኮ ስትሆን ከ theory ነው የምትመጣው፣ ከዛ practice ነው። እኔ ግን እልልሃለሁ ደግሜ የፊልም ኢንዱስትሪ እንደውም ከ practice ወደ theory ነው መሄድ ያለበት። የኔ ነው። ለምን ቁም ስቅላቸውን ሲበሉ አይቻለሁ። Theory ጠግበው እኔን ጨምሮ አቤት አቤት እንዴት ያለው አዘጋጅ እንደሆንኩ እንደገባኝ። እኔ ግቢ ተማርን ምናምን አጋጣሚ ቲያትር ብቻ አልነበረም። እኛ ትንሽ ተጽዕኖ ፈጠርንና ተጨቃጭቀን ወጥተን ቲያትር ብዙ አንሰራም፣ movie ነው የምንሰራው። ስለዚህ introduction to film medium እንትኖች ለምንድን ነው ከ Blue Nile School ጋር collaborate አድርጋችሁ ማታስተምሩም ብለን ደብዳቤ ምናምን አድርገን ተማርን እኛ ገባችን። ከዛ በኋላ ይቀጥል አይመስለኝም።
የተወሰነ ሄዷል።
ሄዷል። አሮ ነው ሄድን Blue Nile introduction to film medium ምናምን ተብሎ ካሜራ ባለበት፣ የካሜራ ባለሙያዎች ባሉበት ይሄ ነው ትምህርት ለመጀመሪያ ጊዜ ገና
እቺ ነች እንደ off የምታደርገው ምናምን ሜኑ ያለበት።
ነው እኮ። የምር እኮ like IT ስንማር ማብራትና ማጥፋት ነው የተማርነው እስከ ሰባተኛ ክፍል። እኛ ድሮ ታበራለህ፣ ውጣ ገብቶሃል። እሷ አሁን ይሄን እዚህ field ላይ ግን ነገሮች ከተመቻቹ parallel ነው theory ው practice ኡ መሄድ አለበት። የመምረጥ እድሉ ግን ካገኘ ሰው ከጽሁፍ ወደ ጽሁፍ ላይ መሰለህ እኔ ቀድሜ ጽፍ ነበር።
ከስራው ከስራው
ግቢ የጽሁፍ structure ን በኢንች እንደዚህ frame ገብተህ ከዛ እንደዚህ አድርገህ Word ይህን ያህል word 200 ምናምን ቃላትና እንትን ምናምን ድረስ አጫጭር አጭር አጭር ልቦለድ እንትን ደስ ብሎኝ ስላልተማርኩት አላስኩት።
Format ኡ እንደዚህ ነው ምናምን።
ይህን ያህል ሺህ ቃላት የረጅም ልቦለድ ይሄን ምን አገባው እና ዳምረታ ከህግ ውጭ አይደል እንደሚጽፉት measure የማይደረጉ writer ኦች እና አዳምን የመሰለ ጻፈ ገብቶሃል። ግን ከልምዱ በኋላ በእውቀት shape up ማድረግ ቆንጆ። እኔ ሁለተኛ ዓመት እያለሁ እኮ ነው አብሮ አበደን የጻፍኩት። አገሪቷ ላይ ፊልም እንትን ውድድርን በል ምናምን ታይቷል። ጉማም ምንም ያልበላውም ሁለት ዘመን አንድ ላይ ተቀላቅለው ስለተሰራ 2005 እና 6 ይሁን 4 እና 5 ይሁን ምናምን በሆነ ጉዳይ ተቋርጦ አንድ ላይ ተደርጓል። ከ last year አብሮ አበድ ብቻ ነው የመጣው። እነ ረቡኒ ምናምን የታጩ ጊዜ ረቡኒ ያልታሰበ የሆኑ የሆኑ ፊልሞች የታጩ ጊዜ አብሮ አበድ ከዛኛው ዓመት ብቻውን መጥቷል። እና ዮኒ ማታ አራት እንትን እየበላን ከዛኛው ዓመት እኮ ብቻውን ነው የመጣው፣ this means ሁለት ዋንጫ ብናረግ ኖሮ ለየእንትኑ ወይ ምናምን በልቶ ነበር አለ። ይሄንን የጻፍኩት እኔ ሳልማር ነው። ሁለተኛም tension box ውስጥ ነው script ኡን የጻፍኩት። Tension box ውስጥ እኮ ጥናት ይጨንቃል እንኳን script ገብቷል። ከዛ በኋላ ግን በትምህርት shape ታደርጋለህ።
ማወቅን የመሰለ መልካም ነገር የለም።
ግን ጎን ለጎን
Personally explore ማድረግ ነው ትልቁ ነገር።
Theory
ጽሁፍ በትምህርት ወፍ ምናምን፣ acting በትምህርት ወፍ ምናምን፣ ግን በትምህርት ይታገዛል አምናለሁ።
ትንሽ እንደውም ትንሽ ዝግጅት ይሻላል ለትምህርት እንደውም።
Technical ጉዳዮች ስላሉት ልክ ነህ። ወደ በትምህርት ሊመጣ ይችላል። እሱም ቢሆን ትምህርት
የግድ practice በደንብ ይፈልጋል።
Creative ካልሆነ በቃ ተበላ።
ወጥተህ action ማለት አንተ action ማለት ይከብዳል። እንዳልኩ እኮ ነው። በቃ መጣሁላችሁ ምናምን ብለው ነው የሚመጡት። ከ theory ምናምን እንትን ስትል በመጣሁለት የኢትዮጵያን ፊልም
እዛ የለም።
Least ለመባል የማይበቃ ፊልም ግን make ይደረጋል። ኧረ ኡፍ ብሎ የሚወጣ አለ። ፊልም ጀምሮ ያቋረጠ የግል ትምህርት ቤት ተመራቂ ተማሪ አውቃለሁ እንጂ እፍ ብሎ በአንተ በቃ ትቶ ተረተኛ። ስለዚህ እንትኑ ቢቀድም practice ኡ ጎን ለጎን ቢሆን መቅደም ግን ይቀዳደም ከተባለ ግን እንዲህ አይነት ስራ በክህሎት shape ይደረጋል እንጂ gift ኡ ነው የሚቀመጠው።
በጣም።
የሆነ እንትን አሁን ራሱ የተቀረጸ ድንጋይ እየቀራ ነው። ድንጋዩን በእውቀት ታስቀምጠዋለህ እንጂ ተፈጥሮ እንደጠበቀ እኮ የምታስቀምጠው። ዝም ብሎ ተፈጥሮንም ስለጠበቀ መወርወርም ውበት የለውም። So mix ስታደርገው ቆንጆ ነው። በጣም ጠቅሞኛል ብዙ ነገር። በቃ እኔ ስማቸውን አንስቼ የማልጠግባቸው፣ ነፍሱን ይማር ከጋሽ አባተ ጀምሮ የሆነ ነገርን ግልጥ ሲያደርጉት የምታውቃቸው መምህሮች አሉ። በዛው ልክ መማር ያለባቸው መምህሮችም አሉ። አዲስ አበባ ዩኒቨርሲቲ ውስጥ መማር
አንዳንዴ እንደውም አስተማሪ የሆኑት ወጥቶ ፊልም መስራት ስለሚፈሩ ይመስላል።
እንዴ ወንድም ተው ብቻ
እንደምሽግ እንተወሱንና
የምሬ ነው የምነግርህ። ችግር የለውም እኮ theory ውን ያስተምሩ። Theory ላይ ብዙ እውቀት ያለው acting አስተማሪ ተውን ማለት ያ ግን directing እያስተማረ directing ሩቅ ሰው አለ።
ማይችል ሰው
የማይችል አይደለም፣ ሩቅ ገብቶሃል።
ሩቅ
Theory በእነሱ ታየዋለህ ነው የምልህ።
በጣም።
በእነሱ ታየዋለህ። እንደ ሙሉጌታ ጀዋሬ አይነት acting ን ፈትፍቶ የሚያስተምር አስተማሪ የለም። ግን actor አይደለም። ተረድተኛል። ስለዚህ ለየብቻ ነው፣ በ theory አይሰራም። በ theory ታስተምር ይሆናል፣ በ theory academic ነገሮች ምናምን እንትን ትፈጽም ይሆናል። Practical life ኡ ግን አንድ ፊልም የመጀመሪያ ዲግሪ ወይ ዲፕሎማ፣ ሁለተኛ ምናምን እያልክ ነው የምትማረው እንጂ even እኔ የመጀመሪያ ፊልማችንን ሰርተን ከዛ ሁለተኛውን ስታይ አንተ ከ first cut second cut ከ second cut final cut ያለው ልዩነት የሚገባ ማለት መጀመሪያ ተስፋ ትቆርጣለህ። First cut ተደርድሮ ስታይ እንደው ከስድብ በዳንኩ፣ እንትን ገዛለሁ ያልኩት ባሉ እንትኑ ከስድብ በዳንኩ ነው የምትለው። Second cut ሲመጣ አይ በቃ አሁን ቢያንስ አልሰደብም እና እየሰራሁ እኮ ነው ብለህ ማውራት ትጀምራለህ። Third cut ወይም final cut ስታይ ደግሞ van ኡ ጋር ልትመለስ ትችላለህ። ይሄ practically ወርዶ ካላየህ የትኛውም The Art of ምናምን መጽሐፍ አይደለም።
ሌላ ግን ቴዲ ሹም ከመምጣቱ በፊት እያነሳን ነበር። ዛሬ ቴዲ ነው አብሮን የሚጫወተው ስንባባል አሁን ያላቸው እነዚህ የሚና መደራረቦች ወይም የስራ መደራረቦች እንዳልከን ብዙ የራሳቸው የጀርባ ነገሮች እንዳሉ ሆኖ እሺ፣
ቀርቷል።
እሱ ነገር አሁን የለም።
ቀርቷል።
አሁን ካለ ልክ አይደለም። ትላንትና ግን ችግር ጠኔ በቃኝ ብለን ሄደናል እኮ ምግብ ያንሳል ብለን ከ crew ሙት ከ crew ምግብ እንዳያንስ በቃኝ እኔ አብረህ ውለህ ሌሊት ከእንቅልፍ ተነስተህ ተቀስቅሰህ በጠገብኩ ምናምን ትላለህ እኮ።
እንዲበሉ ሌሎች
ልጆቼ ምናምን።
So define የሚደረግ አይደለም። በቃ ልክ እንዲህ የምገልጽልሽ ነው። በችግር በችግር ተሰርቷል።
በጣም አሪፍ።
አሁን ግን ዘመኑ ደግ ነው ካልን እዚህ ሰዓት ላይ ካየን ያ የባለሙያው የራሱ ችግር ነው የዛ person እንጂ እሱ ጊዜ አልፏል።
በጣም አሪፍ።
እግዚአብሔር ይመስገን።
የእኔ ጥያቄ አንድ ጥያቄ ልጨምርና እዚቹ ላይ አሁን እያነሳልን ነበር እና አብዛኞቹን ነገሮች ችግር ነው መነሻቸው። አሁን ደግሞ ችግር እየተቀረፈ ነው ብለሃል። So ከዚህ በኋላ ከአንተ like አንድ ላይ ሶስት ስራዎችን፣ ሶስት እና አራት ስራዎችን ይዘን ላናይ እንችላለን። ከዛ ውጭ ደግሞ ጥራት ያላቸውን ስራዎች እንጠብቃለን ማለት ነው።
አዎ።
Thank you። ይህን ለማጣራት ነው።
እዚሁ ስራ ነው ያገኘሁት።
አዎ።
እዚሁ ስራ ላይ ነው የማውለው። እውቀትም ከሆነ እንማራለን።
በጣም
ትናንትና በልምድም በምንም የሰራናቸው አሉ፣ በስራ የሚያካበትናቸው እውቀቶች አሉ።
እኔ አሁን ከሀገር መውጣት አልወድም። ከሀገር በወጣ ትምህርት ነው የምወጣው። ራሴን ማሳደግ እችላለሁ። አሁን ገብቶሃል። ነገሮችን አመቻችተህ የሰራቸው experience ኦች አሉ። ወጥተን መማር የምናስብበት period ነው። ነጮቹ በሚቀርጹበት ካሜራ መቅረጽ እየጀመርን አይደለ? እከሌ እኮ እንትን አስገባ፣ እከሌ እኮ እንትን አስገባ እና ኢትዮጵያ ፊልም ኢንዱስትሪ ውስጥ ካርጎ ተከፍቶ እቃ በካርጎ መምጣት ሲጀምር እንደዚህ በእግርህ ይዘህ እንዳልዞርክ ካሜራ እንደዚህ tripod ይዘን መንገድ ላይ ተበታትነን እንዳልታየን ዛሬ ሁለት ሶስት አራት የ production መኪና ተከታትሎ እቃ በካርጎ ተጭኖ፣ costume በሌላ እቃ ተጭኖ፣ catering በሆነ ነገር ተጭኖ ምናምን ሲመጣ እንደማየት እድገት የለም።
በካርጎ መምጣት ጀምሯል።
የዚህ
በዛ ላይ 200% አናቱ ላይ እያለበት ቀረጧም እያለች ከነቀረጡ እንደዚህ መቻሉ።
ቀረጧ እንዳለች መንግስት እየሰራ ሿ ማለት እቃ የ production እቃ ይገባል ምናምን እንትን ተነስቷል። ገብተህ ስታያት ተነስቷል የሚለው ዜናና የቱ ነው የተነሳው ስትል እንትን ታክሷ፣ ሱሪ ታክሷ፣ እንትን ታክሷ ምናምን ማለት ግብር በደንብ ነው የምንከፍለው። Properly እንደውም ከሚገባን በላይ ነው የምንከፍለው፣ የምናወራረድበት ነገር ስለሌለ ገብቶሃል። ለባለሙያ ስከፍል እኔ ደረሰኝ የለኝ፣ የሆነ ነገር ሳወጣ ደረሰኝ የለኝ። Idea ዬን እሸጥልሃለሁ ብሎ አንዱ 300,000፣ እኔ ቅርብ ጊዜ የሆነ ሀሳብ እስከ 300,000 ብር ተደራድሬ ልገዛ writer ነኝ ግን በቃ ቆንጆ ሀሳብ እና የተከታታይ ሀሳብ ስለነበረ እኔ ምንም አልፈልግም፣ creator የሚለውን ጉዳይ ብቻ ነው የምፈልገው። Team ኧን ነው የወደድኳት። 300,000 ብር ሽጥልኝ ብዬ አውቃለሁ። አልተጻፈም እኮ፣ እኔ ምንም ወረቀትም አልፈልግም። እኔ ሀሳቡ በቃ ሸጬልሃለሁ ካለ
ሀሳቡን እኮ በቃ እሱ ራሱ ወደ script ሲቀየር ታስበዋለህ already።
አስቤው ነው። Especially sitcom ሲሆን እንደ serial ምንድነው flow ምናምን ምናምን አትልም። Character and setting በቃ situational comedy አለ፣ የ character ኦቹ color፣ ከዛ setting እሱ ልክ ከመጣ እሱ ጋር ነው ኬሚስትሪ። የመጀመሪያው አንድ ገጽ ላይ ነው sitcom 10 ዓመቱ የሚያልቀው። ከዛ እሱ ጣፈጠኝ፣ ገንዘብ ያመጣል፣ market ያመጣል ምናምን። ስለዚህ 300,000 ብር ድረስ ደረስኩ። ይሄን ብር ብከፍለው ደረሰኝ የለውም ሰውዬው፣ መንገደኛ ነው። ገብቷል። የዚህን ግን መንግስት አምጣ ይለኝ። ይሄ ሁሉ በሆነበት ልልህ ነው። ቫት ከፋይናንስን ከቫትም ቫት በቃ ማወራረጃ ግራ የሚገባ ኤቭሪ ምግብ ቤት ደረሰኝ የለም። ደረሰኝ ማሽን አላቸው አይቆርጡም። አንተ ደረሰኝ አምጣ ትባላለህ። እንቁረጥ ይጨምራል ይላል። ከበጀት ውጭ ሊሆን በእነዚህ ሁሉ ችግሮች ውስጥ ቫት እየከፈልን ግን እንደ ኢንዱስትሪ understand ተደርጎ እንኳን ከቀረጥ ነፃ አይደለም። እኔ I'm sorry ካሜራ እንደዚህ መቼም እኔ መኪና እንትን የሆነ ምን ልበልህ ኮስሞቲክስ ጭነን ቢሆን ባለሙያ በ bag የሆነች ሌንስ ልትሆን ትችላለች። የሆነ ሀገር ሄደህ memory ምንም በ bag ኮስሞቲክስ ይዘን ካገኙ ለንግድ purpose ነው ብለው ይቅረጡት፣ እንትን ይበሉት።
የታደለው መንገስ
አግኝተኛል። እንዴት አንድ የፊልም ባለሙያ memory card ይዞ ወይም የሆነ የካሜራ material ይዞ አላማው እኮ ቀረጥ እኮ ለንግድ እንዳይሆን ገብቶሃል። ለነፍስ ወከፍ አንድ ቲቪ እፈቅዳለሁ ሁለት አልፈቅድም የሚለው እኮ ሁለተኛው ንግድ ነው ብሎ ስለሚያስብ ነው አይደለ? ስለዚህ እኔ አሁን ሌንስ ይዤ መጥቼ ሽቶ አይደል ምናምን ለእኔ የምጠቀምበትና በዚህ ልክ እንኳን consider አይደረግም። ገብቶሃል? ገብተህ ኃላፊዎቹ እንኳን ስታናግር እንግዲህ ከምንታወቀው ወይም screen look ላይ ካለነው ሰዎች ጀርባ ደግሞ በጣም ብዙ ፕሮዲውሰሮች አሉ የሚያዩትን አስላስ እኛ እንኳን ለምነን እግር በቃ እንትን ብለን አንዳንድ መልካም ተባባሪዎች 50% ምንም ተቀንሶልን ይዘን ገብተን እናውቃለን። ግን በጣም challenge አለ። በዚህ ሁሉ ሁኔታ ውስጥ ወደ point ኣችን እንመለስ። ካርጎ ላይ ደርሰናል። እድሜ energy ላላቸው የእኛ ታላላቆች ጎበዝ ጎበዝ film maker ኦች አንዱን ማንሳት የማልፈልገው ብዙ ስለሆኑ ነው፣ አንስቼ መተው ስለማልችል ነው። ግን ኢትዮጵያ ፊልም ውስጥ hero የለም ማለት እኔ ከሌ ነው በቃ እንትኔ የምትለው አለና ሁለትም ሶስትም አራትም አዘጋጅም DP ምንም አሉ። እንደሱ ነው መሆን አዎ፣ በገበያ ላይ ያሉ።
አሁን ገበያ ላይ ያሉ።
በፊት የውጭ ባለሙያ ነው ምንጣ፣ አሁን እኔ ሀገሬ ውስጥ እጠራለሁ። ገብቶሃል? አዘጋጅም ዳይሬክተር ምንም እንትን ማነው cinematographer ምንም ነጋዴ ባለሙያ ሆኖ art ኡን እየሸጠ ያለው ሰው። So ክብር ለነሱ፣ እኛም ነቅተናል። እነሱ 40 50 ሚሊዮን ብር ሲያገኙ አንተ ቢያንስ ከ5 እና ምናምን ሚሊዮን ብር የማግኘት ተስፋ አለህ፣ ትነሳለህ። ገብቶሃል? Seniority ከዛ experience ምናምን አለው፣ ልዩነት አለ አይደል? በቃ ነገ ያማረ እንደሚሆን ቢያንስ ጥሩ ተስፋ አለ።
ስራህም በዛው ልክ እያደገ
እያደገ ይመጣል። ተወዳዳሪ ካልሆንክ ከገበያው እንደምትወጣ እንዳገባባችን ቀላል እንዳልሆነ አሁን እየገባ ነው። ገብቶሃል? ስለዚህ በጣም ተወዳዳሪ ስለምትሆን ነው Mark 4 ይመጣል ጣል ወዲያው እንትን ይመጣል ቶሎ። አለበለዚያ ማንም ምንም አይሰራም። Mark 4 ነው ድንጋይ ነው የሚሆነው። ገብቶሃል? ካልተቀረጸበት ምን ካሜራ ይሆናል። እና progress ኡ በጣም አሪፍ ነው። በጣም ተስፋ አለው። ነገ እንዳልከኝ የተሻለ ነገር ነው የምንሰራው በሀሳብ ሀገራችን ውስጥ ብቻ ሳይሆን አሁን ካሜራ እንኳን ስንመርጥ እንትን approve የሚያደርገው አይ ሀሳቡ ብቻ ደስ አይልም?
DStv ምናምን።
አይ።
Netflix።
Company ዎቹ ሳይሆን
ከሀገር ወጣ አይ እያልኩ DStv disgrade አድርጌ አይደለም። አገር ውስጥ አይደለንም ነው የምልህ። ውጪ ያሉ ውድድሮች ላይ ሊሆን ይችላል። ውጪ ያሉ ቴሌቪዥን ቻናሎች ላይ ሊሆን ይችላል። እነሱ approve የሚያደርጉት ካሜራ፣ እነሱ approve የሚያደርጉት sound system፣ ለምን እነሱ approve የሚያደርጉት script ብለን አናውቅም። እንበልጣቸዋለን በሀሳብ፣ ታሪክ ያለን ህዝቦች ነን። ስለዚህ አሁን technical ጉዳይ አይደለም የሚያስጨንቀን፣ እሱ ደግሞ ከገንዘብ ጋርና ከእውቀት ጋር ገንዘብ እያገኘን ነው። እውቀት ደግሞ አሁን የቴክኖሎጂም ዘመን ስለሆነ ከሚያሳስቱ እውቀቶች እየተጠበቅን ጎግል እያደረግን ነው። ገብቶሃል? የተጻፈው ሁሉ እውቀት አይደለም፣ የሚያሳስቱ እውቀቶች አሉ። ከነሱ እየተጠበቅ ትሰራለህ። እና
እዚሁ ጋር ግን ቴክኖሎጂ ስትል ቴክኖሎጂ ካመጣቸው ነገሮች አንዱ እንግዲህ የነ DStv ም still ቴክኖሎጂ ነው። YouTube አለ፣ ሌሎቹም በዛ ጽንፍ ደግሞ እነ Netflix ምናምን አሉ። ሁሉም ግን still በቃ ቴክኖሎጂ ላይ ኢንተርኔት base ያደረጉ ናቸው። ያው እነ TikTok ምናምን እንዳለ ሆኖ ያው short form ስለሆኑ ብዙም እንትን ላይሉ ይችላሉ። ግን አሁን የ YouTube ፊልሞች አሉ፣ የነ DStv እንትን አለ። ትናንትና ራሱ የሆነ ሰው እየጠየቀኝ ነበረ። አሁን ደግሞ እንደዚህ እንደዚህ እያሉኝ ነው፣ DStv ለማስገባት ፈልጌ አሁን ደግሞ እንደዚህ እንደዚህ መስፈርት እያሉኝ ነው። ምንድነው አስሬ ተለዋወጠብኝ፣ እንደው አንድ አይነት ነገር የሚነግረኝ ሰው ጠፋ ምናምን እያለ ሲያወራ ነበረ። እነሱ አሉ፣ እነ Canal Plus አሉ። ያው እስካሁን እንደውም አላነሳ ነው። ቲቪዎች ራሱ አሁን እየገዙም እንዲሰራም እና ይሄ normal traditional medium ኦቹ ቲቪዎቹን እና አሁን ያለውን ደግሞ በቃ አሁን ባለው ሁኔታ እነ YouTube ን ጨምሮ አሁን ያለውን የአሰራርና መስራት መግባት ቢፈልግ ብዙ ሰው አለ። በቃ ራሱን በራሱ በንባብ ትንሽ ትንሽ እየቀረጸ፣ አሁን ደግሞ ብዙ ሰው ያው እንትኖቹም ካሜራቸውም ጥሩ እየሆኑ ስለሆነ እንደውም ትልልቆቹ የምንላቸው ዳይሬክተሮች ራሱ በቃ እጅ ላይ እኮ ካሜራ አለ፣ ስለዚህ ሞክሩ ምናምን እያሉ ስለሆነ ወደዚህ መግባት የሚፈልጉ ሰዎች ይሄ hustle ኡን ብዙዎቻችሁ ተወታችሁታል። በቃ ከታች ከነበረው ከመጥፎ እንትን ወደ ጥሩ ነገር እየመጣ ነው ብለን እናስባለን። እና መግባት ቢፈልጉ አሁን ያለውን ነገር እንዴት ታየዋለህ? የቲቪውንም የዩቲዩቡን medium።
አሪፍ ነው። እንዳልኩ ጊዜው ጥሩ ነው ስል አንዱ ምክንያቴ እሱ ነው። በትወና አቅም እንኳን እኛ ቴሌቪዥን ላይ ለመተወን አስማት ያስፈልግ ነበር። አስማት ስል ከ80 ከ90 ሚሊዮን ህዝብ አንድ የቴሌቪዥን ቻናል፣ እዛች ውስጥ አንድ ድራማ፣ እዛ ውስጥ how እንዴት ነው የምትገባው? ገብቶሃል?
አሁን ፊልም ከሰራው ሰው በላይ ትፈምሳለህ ደግሞ።
እንዴ ወንድም ኮርሰህ
አዎ፣ ኮርሰህ ትፈምሳለህ።
በቃ ማለት ክላውድ ሲ ላይ ሰርተሽ ቤት ሰው ተሰብስቦ የሚጠብቅ ገብቶሃል?
ያስታውሳል።
ጉዳዩ ብርቅ ነው፣ ሩቅ ነው ጉዳዩ። እንዳልኩ ለአንድ ትልቅ ያው ኢትዮጵያ ለምታክል ሀገር አንድ የቴሌቪዥን ጣቢያ እዛች ውስጥ አንድ ድራማ ነው የነበረው። ሁለት ሲሆን በሰው ሰው ምናምን ጊዜ አንድ ሮብ ምናምን እየተባለ ምናምን የመጣ so የእኛ ዘመን ነው እኮ የምልህ ነገሮች የተቀየሩበትና measure መደረግ ያለበት ከእኛ እድሜ ላይ ነው። So በጣም እኔ ቅድም ስለ ጋሽ ኃይሌም ሳወራ appreciate መደረግ ያለበት ትውልድ ነው ምለው ለዛ በጣም መከራ፣ ከዛ ግን የሚታይ ለውጥ ደግሞ የሚታይ ለውጥ ቪዲዮ ምናምን ከተባለ በኋላ አሁን እሺ ውጭ international ውድድሮች ላይ ፊልሞቻችን እየሄዱ ነው። እኔ ፊልሞቻችን ነው የምልህ ጓደኞቼም ሲሄዱ ገብቶሃል። ምን ሊሉን ነው? ትምህርት ለውጥ የለ፣ አልተከፈተ እስካሁን ትምህርት ቤት። አንድ ሁለት በግል የተከፈቱ ትምህርት ቤቶች አሉ።
ግን
ባለውለታ ናቸው እነሱን መጥቀስ።
በ distance አለ መንግስት ፊልም ማስተርስ ፊልም ቅድም ከ theory ጭራሽ practice ምናምን ስንናፍቅ በ distance
በደንብ ሲርቀን
ማለት ካሜራው ምኑ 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 በ normal በእኛ production እጅ እያለ በመንግስት ቴሌቪ የዩኒቨርሲቲ ቢሮ ውስጥ የለም production ቀን። So anyways ብዙ ነው። እኛ እነሱን ካሰብን እንቆማለን። በምታገኘው access በቃ እየወደክም እየተነሳህም መቆም ነው ያለብን እንጂ የፈለገ ብለህ የምታደርገው አካል ቢኖር ከመከሰስ አትድንም። ገብቷል። እሱን አልፈህ ከሳሽ ሳይሆን ሌላ ሰው የሚስብ አይነት ትውልድ መሆን ነው ያለብን። እና ሁሉም ነገር step by step እየተቀየረ ነው የምልህ። Medium ኡን መስፋቱ ነው by the way ገንዘብ የሚያመጣው። አሁን በፊት እኔ ለመጻፍና የሆነ ጽሁፍ ለማሳየት በስማ ለማሳየት እኮ ለሆነ ሰውዬ እንዲያነብልኝ የማየው ምክር አስብ። አሁን simply እጅ ላይ ያለው ስልክ ገንዘብ ነው የሚባለው እውነት ነው። Medium ኦቹን በጥንቃቄ ከተጠቀምንባቸው የቲክቶክ እንትን ራሱ platform ራስን ለመሸጥ ይሆናል። Acting ኡ ደስ ሲል ያላቸው ሰዎች አሉ፣ ገንዘብ ያመጡ አሉ። ከቲክታክ ላይ ተነስተው ሲኒማ የመጡ ሰዎች አሉ። So easily ራስህን መሸጥ ትችላለህ በቴክኖሎጂ። በቲክታክ አገር የሚጥልም አገር የሚያነሳ ሀሳብ የሚያነሱ ሰዎች አሉ። Medium ኡን በአግባቡ የመጠቀም ጉዳይ ነው እንጂ እንዳልኩ እሱ ነው። Medium ኡ ቀለለ እንዳልኩ በፊት አንድ ቴሌቪዥን ጣቢያ አንድ እዛ ውስጥ ለመግባት አቤት የጉርድ ፎቶ የሙሉ ፎቶ ማዕት እኔ እንደዚህ እያልን እንዲህ እያልን ከጀርባ አማንችለውን ዋና እንችላለን፣ ሞተር እንችላለን። እኔ ጠርተውኝ እለማመዳለሁ ብዬ ዋና እንችላለን፣ ሞተር እንችላለን፣ መኪና ነዳለሁ እንትን ገና እኮ ምንም አስራ ምናምን ዓመታችን ላይ ለመጠራት talent አማርኛም እንግሊዘኛም ምን ማለት እኮ እንግሊዘኛ ምናምን ብለን ጽፈናል። ለመተወን ያልገባንበት ስቱዲዮ የለም። ፎቶ ይዘን አሁን audition ጠርተህ ባለሙያው ውይ እንትንም ተጠርቻለሁ እንትንም ተጠርቻለሁ ነገ አድርግልኝ ይልሃል። አንድ scene ለሁለት scene የሚመጣ ተዋናይ አማራጩ ሰፍቶ ይስፋ፣ ከዲሲፕሊን ጋር ሲሆን አሪፍ ነው፣ ይስፋ። ስለዚህ አሁን ከ10 በላይ ቴሌቪዥኖች አሉ። እያንዳንዱ ቴሌቪዥን አንድ ድራማና አንድ sitcom እንኳን ቢኖረው ከ20 በላይ የቴሌቪዥን፣ ይሄ አሁን ቲቪ ብቻ ነው። ከዛ ደግሞ የ social media አለ፣ ዩቲዩብ short ኦች አሉ፣ ቲክቶክ አለ። በእያንዳንዱ medium ውስጥ የምትሰራቸው ስራዎች አሉ። ስለዚህ የገንዘብ መምጫውም ሰፍቷል። አንድ ሰው ያለ ብዙ challenge ቶሎ የመምጣት፣ ግን ቶሎ መምጣት ቶሎ ለመውጣት ከሆነ ስለማይጠቅም በማወቅ ቢጀመር አሪፍ ነው። በማወቅ ቢጀመር ስልህ እንደው ብድግ ብሎ ፍሬቻም ሳያበራ አለ ከምን ልበል ከሆቴል አስተናጋጅነት ዳይሬክተርነት እንደው
ሳይንደረደር
Direct ሲደረግ እንኳን ቢያይ አንድ ቀን አንድ ቀን ቢያይ
Production ላይ Dynamic change እሱ አወጣጥህንም እንደዛ ያደርጋል እና በ progress ቢሆን ቆንጆ ነው። ብዙ ተምሮ ከሆነ ብዙ experience አድርጎ ከሆነ ግዴታ እቃ ይሸከም ኬብል ያንሳ አይደለም።
አንተ እንደዚህ አይነት ነገር experience አድርገሃል? ምክንያቱም መጀመሪያ አካባቢ ስጽፍ ስለነበረ ጽሁፍ ብቻ
ከዩኒቨርሲቲ በፊት ክበብ ተማሪ ተዋናይ ከመሆኔ በፊት ብዙ ፊልሞች ላይ አጃቢ ተዋናይ ሆኜ ሰርቻለሁ። ካሜራ ምን እንደሆነ፣ action cut ምን እንደሆነ፣ እንትኑ step ኡ፣ ከዛ በየ angle ኡ ሲቀየር performance እንዴት keep መደረግ እንዳለበት ምናምን ያየሁት 20 ብር ለሻይ እየተሰጠኝ እስከ ምሽቱ 4 ሰዓት ክለብ crowd ትከሻው ትንሽ ልጅ ነው ይሄ ልጅ ተብዬ የትልቅ ሰውዬ ጃኬት እየተሰጠኝ የክለብ scene ላይ crowd scene አጃቢ ተዋናይ ሆኜ እየሰራው ነው። Acting ን አሁን አብሬያቸው ከምሰራቸው ይደረሳል።
ቅርብ ነው።
እንደ ገንዘብ ነው። እኔ አሁን 1 ሚሊዮን ብር አለኝ ልበል ኪሴ ውስጥ፣ አንተ ምንም የለህም። እኔ ቆሜ እኔ ወይም እየሰራው አንተ 2 ሚሊዮን ብር ነገ ጠዋት ብታገኝ ግዴታ እንደኔ አንድ ባንድ ይምጣ አይደለም። እኔም አንተም ብር 2 2 ሚሊዮን ያለ ዝና እንደዛ ነው። የዛሬ 20 ዓመት ዝነኛ የነበረ ሰውዬ እስካሁን ዝነኛ ይሆናል። እኔ 5 ዓመት ሊሆን ይችላል የዝና ህይወት አብረን ነው የምንሰራው። ልታልፈም ትችል ይሆናል እና ባይቸኮል ከተቸኮለም ደግሞ በችኮላው ልክ ለማወቅ አቅም ማዳበር እንጂ አሁን አልጋ በአልጋ ነው መንገዱ እንደተባለው መዝሙር ነው።
ትዕግስት።
ወደ ኢንዱስትሪው ለመግባት ለመውጣት፣ don't forget ለመውጣት
በጣም ጥሩ መቋጫ ነው።
ቆንጆ።
አዎ፣ ግን እኔ አንድ ነጥብ ሳያነሳልኝ ባሄድ ደስ ይለኛል። ትንሽ ካፌያችን ጋር ከመጣ
እቺ ነጥብ ግን የዶክተር አብይ ነጥብ ዝም ብላ ነጥብ አይደለችም። ትልልቅ ነገር ነጥብ dot የሚባለው ሀሳብ የለም።
ማታልቀው።
ሌላ ጊዜም እንደሚመለስ በማሰብ።
እሺ።
ብዙ ነው ያው ታውቀዋለህ እንግዲህ አንተም ውስጡ ያለበት ስለሆነ የሲኒማ ጉዳይ አንዱ ስንል አንዱ የሳበ ብዙ ጓዘ ብዙ ነው እውነታው። ግን እንትኖች ብታነሳልኝ ብዬ እወዳለሁ። እኔ ስትመጣም ከመምጣትም በፊት እያወራን ነበርና acting ላይ more ያው ፊት ለፊት መጥቶ የምናየው ነገር ወይም ታሪካችንን የምንተርክበት ነገር ትወናችን አይደለም ትልቁን በቃ story ያለውን ነገር፣ ከዛ ያዘጋጁንም አቅም የምናይበት፣ ከዛ የምንላቸውን የካሜራም የምንም ነገር አልቆ ብቻ የምናየው እነዛ ታሪኩን በሚተርኩልን ሰዎች ነው። እና አሁን አሁን ካላቸው እነዚህ አሁን እየቀሩ መጥተዋል ካልካቸው የስራ ጫናዎችም ይሁን በተሳሳተ መንገድ ነገሩን ከመረዳትም ይሁን፣ ቅድም አንተም በትንሽ ምሳሌ አንስተው ነበረ። የሆነ የፀጉር ቤት setup ሰርቼ አንድ ነገር ሞከርኩ አለ። ከዛ በኋላ እንደዚህ አይነት ብዙ ነገሮች መጡ። ባለፈውም ስናነሳ ነበር፣ የሆነ የወንዶች ጉዳይ የሚባል ፊልም የሆነ ሰዓት መጣ፣ top up አደረገ። የወንዶች ጉዳይ እስከ 10 ተሰራ። እነዛው ልጆች ልብስ እየቀየሩ፣ እነዛው ልጆች የሆነ ነገር እየሆኑ ምናምን። ልክ እንደዛው አሁንም ቴዲንም ስናይ እንላለን፣ ቴዲ እዚህ ጋር ያለው ቴዲ ይመስላል።
እስከ ሁለት ሁለት ነው ሶስት አንድ የተሰራው ሁለት የወንዶች ጉዳይ።
No፣ አይ ራሱ የወንዶች ጉዳይ ሆኖ ሳይሆን ገብቶሃል።
ሰዎች አውቆ
ተስማምቼ ማለት ስለማልፈልግ ነው። የእነሱ ብቻ ድክመት አይደለም፣ የ writer ም ያዘጋጅም ነው እና ተዋናዮቹ ብቻ ብሌ
አይ ነው እንትን ነው እኮ አንድ ሰው ጋር ለመደርደር ሳይሆን እንዳልኩ ነው።
እዚሁ ላይ
ታሪኩን ግን ተርከን የምናልፍበት መንገድ
ኢንዱስትሪ ይውሰድ እንትኑ ድክመቱ። እሺ።
ታሪኩን ተርከን የምናመጣበት መንገድ ግን acting ኡ ስለሆነ ነው። ስናይ እንትና ቀሽም አድርጎ ስለጻፈው ነው አልልም።
መጽሐፍ
አንዳንዴ እኔ ሳይ ማየው ቴዲን አይደለም፣ ቴዲ እንትን ጋር ያለው ልጅ ይመስላል እላለሁ። እነዚህ ክፍተቶች እንዴት ይታያሉ አንተ ጋር?
As a director ግን የሆነ ስለ casting ሳናወራ ብሄድ አይቆጫችሁ? ለምንድን ነው ብዙ ጊዜ የኛ ሀገር ፊልም ላይ ቀይዋ ረጅሟ ልጅ ደልደል ያለችው ልጅ የምትወደደው እና ዋና character የምትሆነው ለምንድን ነው በብዛት?
ደልደል።
ደልደል ያለችው።
እንትን ነው።
አበዛንበት።
አይደለም፣ direction ነው። Beauty አንዱ እኔ by the way እናደዳለሁ። ለምንድን ነው ቆንጆ ሰው ብቻ cast የሚደረገው ምናምን ይባላል።
እሱማ
እኔ የማምነው ምን መሰለህ፣
የኢሳ medium ስለሆነ
Script ኡ በሚገባው ልክ casting ኡ ከተሰራ ቆንጆ ቢሆን ቆንጆ ብትሆን አንጠላ። ሁሉም ሰው ሞዴል አይሆንም። ሁሉም ሰውም ማለት ቁንጅናን እነሱ define አድርገው በሰጡን መንገድ ስለምንረዳ እንጂ
የቆንጆች ስብስብ ያለበት
መልካችንም አንድ አይደለም። ለምሳሌ የጻፍኳቸው ፊልሞች ላይ የተለያዩ cast ኦች አሉ። Beauty ላይ depend ያደረጉም አሉ፣ የሌሉም አሉ። የ market ተጽዕኖ አለው። ለምንድን ነው ፓንት ለመሸጥ የምታምር ሴት ልጅ ምን ትሰራለች?
እሷን አይቶ ነው ጉዳዩን የሚያየው።
No፣ እንትን አለው ነው የምልህ።
ያሳምረዋል።
Beauty ከ market concept ጋር አለው impact፣ ሀቅ ነው።
ፓንቱ የሚያምረው
ሁሌ ቆንጆ ሰው ምናምን ምናምን ሊባል አይገባም። ሁሌም ግን መሆን የለበትም። ስለ casting ብዙ ስለተወራ እንደው ድምድም ያለ አጭር መልስ ምንድን ነው? ታሪኩን ይምሰል ማለት ታሪኩ ላይገደው ቆንጆ ስሰበስብ አልኖርም እኔ። ታሪኩ ከገደደው ግን የሰው አፍ ፈርቼ ፊት የማታደርግ ልጅ cast አላደርግም። ሀሳብ ገብቷል። ታሪኩ ይግደደው። የ23 23 ዓመት ልጆች ሆነው እኮ ቆንጆ ፍለጋ እነ እንትና ጋር እንዴት ከፍ ከፍ ያሉት ልጆች ጋር ምናምን ወይ ወጣት ቆንጆ ምናምን አትልም እኮ፣ ገብቷል። የ16 ዓመት እና የ17 ዓመት ልጅ script ተጽፎ እኮ ግሩም ኤርሚያስንና እንትና እንትና ሊያደርግ ይችላል ሰው።
አፍቃሪ ሆኖ ይሰራል።
እሱ አይደል፣ እሱ ጤነኝነቱ አለ።
አድርጓል።
ገብቷል። ታሪኩ ከፈቀደ ግን በነዛ እድሜዎች አዲስ ተዋናይ ዋጄን የማከብረው በሱ ነው። የተጻፈው script እንደዛ ነው። ትመጣ ማነው ትመጣለህ በልደቴ ቀን ሲሰራ ትንሣኤ ከ pool ቤት እኔም ከክበብ አንስቶ አምጥቶን ይኸው ትንሣኤም እስካሁን market ኡ ላይ ያለ በተለያየ profession ቤስ አዘጋጅ ነው። እኔም አለው፣ ገብቷል። እነዚህ story እኮ ተብሏል። አስታውሳለሁ ያኔ ይህን የመሰለ ታሪክ በነከሌ እኮ የጆሮ ቢሰራ market ላይ ጥሩ penetrate እንትን ያደርግ ነበረ ተብሏል። አይ የልጆቹ ሳይኮሎጂ የ thinking ኣቸው level ምናምን ይሄ እድሜ ነው። እንዴት መመለሻ ይጠፋዋል? አንድ የሆነ ትልቅ ልጅ በእድሜ መጡ ምናምን ገብቷል። አኗኗራችን እድሜያችን ምናምን ምናምን ነው ለዛች plot ያችን plot መወጣት ያቃታል። እኔ እናንተ በዛሬ እድሜያችን በአሁን ባለንበት እድሜ ቢሆን እኮ easily solve እናደርገዋለን። ይሄ ገብቷል። ስለዚህ ከእድሜ የሚሸሽ ነበረ እከሌን cast ለማድረግ ተብሎ። እነሱም ጊዜዎች አሁን ጉልበተኛ እየሆና ይመጣሉ።
ያለፍናቸው ነው።
ገብቷል። እየተስተካከሉ ነው። ግን መቋጫው ምንድን ነው? Casting ቆንጆ ስለሆነች እንትን ስለሆነ ምናምን አይደለም። እርግጥ ነው beauty market ላይ ትልቅ ተጽዕኖ አለ።
ዓለምም ላይ
ነገር ግን script ኡ ላይ ክህደት መፈጸም አያስፈልግም። ቁንጅናን ፍለጋ ለገጸ ባህሪዎቹ fit የሚያደርጉ ሆነው ቆንጅዬ ልጅና መለስ ያለች ልጅ ቢመጡ ልመርጥ እችላለሁ ቆንጆዋን። ከዛ ሁለቱ ደግሞ በችሎታ እችኛዋ የምትበልጥ ከሆነ እመነኝ ለ beauty ብሎ አሁን እንትን በፊት እኮ ዘመድ ነበር cast የሚደረገው እንደ ውለታ ዘመድ፣ ደህና ዘመድ። አሁን አሁን እኔ ነኝ እለምናለሁ።
እስቲ ልጄን የሆነ አሰራት ተብሎ።
እኔ አሁን ተዋናይ ገብቶሃል? እለምናለሁ። እኔ አሁን እንደ ድል ወርቅ አይነት ተዋናይ እባክሽ ነው የምለው። እኔ አፍንጫዋን ጥርሷን አይቻልም። በቃ ትሰራዋለች አይደል? በቃ ትሰራዋለች። ገብቶሃል? ወደ ስራው በትክክል ስትገባ ሰው cast አድርገኝ ምናምን ብሎ በፊት ብዙ መከራ በልቷል አይደል? አሁን ትቻል ብቻ ትቻል ለምንን አይደል እንደምናሰራው።
አማራጮች ሲመጡ ሲሰፋ
ይቻሉ። መልኩም እንዳለ መልኩም ባይኖርም ይቻሉ።
ቆንጆ ነው በጣም።
ተለምነው ነው።
ቴዲ፣ እንግዲህ ቆንጆ ጊዜ ካፌያችን ላይ እንዳሳለፍክ ተስፋ እናደርጋለን። እንግዲህ ብዙ የሚጠጣ ትኩስ ነገር ባናቀርብ ውሃችን እንዴት
አሞቀው እኮ።
በጣም የእውነት ቆንጆ ቆይታ ነው የነበረ።
በጣም፣ በጣም።
የምልህ እኛ ቁጭ ብለን ሁለት ሶስት ሆነን የምናነሳቸውን ጉዳዮች ደግሞ ራሱ ባለ ጉዳዩ መጥቶ ነገሩን ሲያነሳው የተሻለ ነው ብለን ነው ዛሬ አብረን ሻይ ቡና በል ያልነው። እና ጥሩ ነገር ላይ ያሳለፍነው ባለድርሻ እንደመሆን ጉዳዩን ከስር መሰረቱ እንደማወቅ ቅድምም አንተ በመነሻ እንዳልከው ይህም ፖድካስት ሲነሳ basic ሀሳቡ የምናልፍባቸው ሂደቶች ምን ይመስላሉ፣ ጉዳዮቻችን እንዴት ናቸው እንዳልከው ነው። ነገሩ እንዴት እንደተሰራ ስናውቀውና ዝም ብሎ መጥቶ ቁጭ ሲልልን እኩል አቀባበል አይኖረንም። እሱን ልምምድ የመፍጠር ጉዳይ ነው። እኛ እንደ ጓደኛ ይህን ሀሳብ ስናመጣና ስለመጣ አብረን ስለቆየን የእውነት ደስ ብሎናል።
በጣም በጣም እናመሰግናለን።
ሲኒማ ካፌያችን እንግዲህ ዛሬ ይህንን የሚመስል ጥሩ ቆይታ አሳልፏል። በሌላ ቀን ደግሞ እንገናኛለን። እንደ አዲስ ካፌያችንን ከፍተን አዲስ ሜኑ አንስተን አዲስ ሀሳብ መርጠን ደግሞ እንጨዋወታለን ብለን እናስባለን። ቴዲዬ፣ በሌላ ጉዳይ ደግሞ እንጠብቃለን።
እናንተም ይህንን የመሰለ ፕሮግራም ዲዛይን ስላደረጋችሁ እና ስኩፕን እና ምናምን እናይ ነበር እና እኛ ሀገር medium ላይም ይሄ ያስፈልጋል። ከተመልካች ጋር ለመግባባት ከባለሙያው ጋርም ለመወቀስ ለመደገፍ ቆንጆ medium ነው እና ያንተን ዲዛይን የተደረገው። በርቱ። Good luck.
Thank you። እናመሰግናለን።